ልዩ ነህ፣ መቀየር ማያውቅህ። ሃሌሉያ ጄራራካባራሻላባጋዱላባ። ሃሌሉያ ኢየሱስ። እኔ አንድ ነገር ተረዳው፣ ትልቅ ምስጢር ገባኝ። በምንም ሁኔታ ውስጥ ውዴ እንደማትተወኝ። እኔ አንድ ነገር ተረዳው፣ ትልቅ ምስጢር ገባኝ። በምንም ሁኔታ ውስጥ አንተ እንደማትተወኝ። ልበል ልበል መልካም ነህ፣ መልካም ነህ፣ ልበል መልካም ነህ፣ መለወጥ ማያውቅህ፣ ልበል ልዩ ልዩ ነህ፣ ልበል ልዩ ነህ፣ መቀየር ልበል ልበል መልካም ነህ፣ መልካም ነህ፣ ልበል መልካም ነህ፣ መለወጥ ማያውቅህ፣ ልበል ልዩ ነህ፣ ልዩ ነህ፣ ልበል ልዩ ነህ፣ መቀየር ማያውቅህ። ጥቂቱን የሰው በጎነት አይቼ ስደነቅ፣ ጥቂቱን የሰው ፍቅር አይቼ ስደነቅ፣ የፍቅር መጀመሪያ የፍቅር መጨረሻ አንተማ እንዴት ትልቅ፣ ከባህር ይዘልቃል መውደድ ጥልቀቱ፣ በኢየሱስ በኩል መጥተህ ተገኘ በየቤቱ። ከባህር ይዘልቃል ፍቅር ጥልቀቱ፣ ራስህን አሳንሰ ገብተሃል በየቤቱ። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት አላባራባላ ዱባ። እኔ አንድ ነገር ተረዳው፣ ትልቅ ሚስጥር ገባኝ። በምንም ሁኔታ ውስጥ አንተ እንደማትተወኝ እኔ አንድ ነገር ተረዳው፣ ትልቅ ምስጢር ገባኝ። በምንም ሁኔታ ውስጥ ጌታ እንደማትተወኝ። ልበል ልበል መልካም ነህ፣ መልካም ነህ፣ ልበል መልካም ነህ፣ መለወጥ ማያውቅህ፣ ልበል ልዩ ነህ፣ ልበል ልዩ ነህ፣ መቀየር ማያውቅህ። ጥቂቱን የሰው ፍቅር አይቼ ስደነቅ፣ ጥቂቱን የሰው በጎነት አይቼ ስደነቅ፣ የበጎነት መጀመሪያ የበጎነት መጨረሻ አንተማ እንዴት ትልቅ፣ ከባህር ይዘልቃል መውደድ ጥልቀቱ፣ ብዙ ጊዜ ዘመርኩኝ፣ ማንነቴ ገርሞኝ፣ ማቆም አልቻልኩም፣ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት ውይ አይገልጸውም ችሎ። ብዙ ጊዜ፣ ብዙ ጊዜ ዘመርኩኝ፣ አባትነት ገርሞኝ፣ ማቆም አልቻልኩም፣ መዘመር ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ። ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። እግዚአብሔር መሪ ነው፣ ሁሌ ይመራኛል፣ ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላም፣ እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ዳባራሹ ላባጋሉባ ይድረሰው ምስጋና። እግዚአብሔር መሪ ነው፣ ሁሌ ይመራኛል፣ ከረግረግ እኔን ያወጣኛል፣ እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንዳይልህ ብለህ ተጠንቅቀህ
ሻሎም ሻሎም ቅዱሳን፣ የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረትና አንድነት ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያን በየትኛውም የዓለም ክፍል ሆናችሁ የጽድቅ TV Worldwide የፌስቡክ page ኣችንን የምትከታተሉ በጠቅላላ በእግዚአብሔር ሰላም ሰላም እላችኋለሁ። እኔ በጌታ ወንድማችሁ ነቢይ ይስሐቅ ነኝ ከጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን። እንዲሁም አብረውኝ አብሮ አገልጋይ የሆኑ ቅዱሳን ከኔ ጋር አሉ። በእነሱ ውስጥ ያለውን ጸጋ አብረን እንካፈላለን፣ አብረን ጌታን እናመልካለን። እጅግ በጣም amazing የሆነ የእግዚአብሔር ክብር የሚገለጥበት ጊዜ ነው የሚሆነው። ኢየሱስ ጌታ ነው። በእውነት ደስ የሚል ነገር፣ ደስ የሚል በረከት በዚህ ሚዲያ ይለቀቃል።
አሜን።
ሃሌሉያ። አብሮኝ የእግዚአብሔር ሰው አሌክስ አለ፣ እንዲሁ ነብይ ጫላ አለ፣ እንዲሁ ዘማሪ ታሬ አለች። አብረን ጌታን እናመልካለን። እንግዳ ነገር በመካከላችን ይሆናል። ቀጥታ ወደ እህታችን ታሬ አገልግሎት ወስዳችኋለሁ። በዝማሬ በውስጧ ባለው ጸጋ ታካፍለናለች። ከእሷ ጋር እንሆናለን። ሃሌሉያ።
አሜን።
ራባሻዳ ካዶዜ ፓራዲያዳ።
ኢየሱስ ጌታ ነው።
አሜን።
የአምላካችን ስም ይባረክ።
አሜን።
የረዳን የሰበሰበን ጌታ ስሙ ይባረክ።
አሜን።
እንድናመልከው እድል የሰጠን ጌታ ስሙ ይባረክ።
አሜን።
ሁላችንም አሁን የወደደንን ጌታ፣ ዓለማችን የሆነው ደስታችን የሆነውን ጌታን ሁላችንም ይህን ጌታን ከእኛ ጋር ሆነን እናመልካለን።
ሃሌሉያ። ስም ይባረክ ኢየሱስ።
ሃሌሉያ።
አሜን።
የኔ ዓለሜ
ያንተ ክብር ነው
ኢየሱስዬ፣
የኔ ዓለሜ ያንተ ክብር ነው።
የኔ ዓለሜ ያንተ መንፈስ ነው።
ሃሌሉያ።
የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ፣ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የሰው ልጅ ምኞቱ ከፍታ ስኬቱ በመደነቅ ያልፋል ሁሉም ነገር ቀርቶ።
ሃሌሉያ።
ሕይወት ተገለጠ ለእኔ በርቶልኛል። ኢየሱስ አንተ ነህ ሌላ ምን ያንሰኛል? የሰው ልጅ ምኞቱ ከፍታ ስኬቱ በመደነቅ ያልፋል ሁሉም ነገር ቀርቶ።
ሻዳካዳሶ ፕሮፌዲያ።
ሕይወት ተገለጠ ለእኔ በርቶልኛል። ኢየሱስ አንተ ነህ ሌላ ምን ያሻኛል?
አሜን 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 አሜን።
የኔ ዓለሜ
ያንተ ክብር ነው።
የኔ ዓለሜ ያንተ ክብር ነው።
ሃሌሉያ።
የኔ ዓለሜ
ያንተ መንፈስ ነው። የኔ ዓለሜ፣
የኔ ዓለሜ ያንተ መንፈስ ነው።
በመንፈስ የሆነ ሰላሜ ሞላው፣ ሐዘን የሌለበት ያንተ ዓለም ነው።
አሜን አሜን አሜን።
ዳግመኛ ብፈጠር እድሉን ባገኝ
ላዳሺ ካባራባጃ።
ኢየሱስ አንተ ነህ የምታጓጓኝ።
ሃሌሉያ።
በመንፈስ የሆነ ሰላሜ ሞላው፣ ሐዘን የሌለበት ያንተ ዓለም ነው።
ሃሌሉያ።
ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተ ነህ የምታጓጓኝ።
አሜን አሜን።
ሃሌሉያ።
አልዘነጋሁትም
መነሻዬን እንዴት እንዳለፍኩት
ትላንትናዬን። አልዘነጋሁትም፣ አልዘነጋሁትም
መነሻዬን እንዴት እንዳለፍኩት
ትላንትናዬን።
ሃሌሉያ።
መኖር አልችልም ያላንተ፣ ያላንተ ፈራለው ሁሉም ጭልምልም ነው። መኖር አልችልም፣
መኖር አልችልም ያላንተ፣
ያላንተ ፈራለው፣ ሁሉም ጭልምልም ያለ ነው። አልዘነጋሁትም
መነሻዬን እንዴት እንዳለፍኩት
ትላንትናዬን፣ አልዘነጋሁትም፣ አልዘነጋሁትም
መነሻዬን እንዴት እንዳለፍኩት ትላንትናዬን።
እንዴት
ራባዛ ካዶላ ባጋዲያባስ እንቀጥላለን። ኢየሱስ ጌታ ነው።
አሜን።
እያመለክን እንቀጥላለን።
አሜን።
በውስጧ ያለውን የአምልኮ መንፈስ ገና አብረን እንቀጥላለን። ኢየሱስ ጌታ ነው።
አሜን።
ዣጋዳሶ ፕሮፌቲያባስ አሜን።
በድጋሚ ጌታ እናመልካለን። አላረክም ብዬ አላማርርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጥዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርርህም።
አሜን አሜን።
ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጥዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ አረኔ አላቆምም ምስጋናን፣ አረኔ አላቆምም ምስጋናን። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ አረኔ አላቆምም ምስጋናን፣ አረኔ አላቆምም ምስጋናን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን። የምስጋናዬ ምክንያት ኢየሱስን ማወድስበት የተደረገልኝ በቂ ነው አግኝቻለሁ ሕይወት። ስለዚህ ሁል ጊዜ አላቆም መዘመር፣ ያልተደረገልኝ አይዘኝም እኔን። ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ አረኔ አላቆምም ምስጋናን፣ አረኔ አላቆምም ምስጋናን። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ አረኔ አላቆምም ምስጋናን፣ አረኔ አላቆምም ምስጋናን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን፣ ምስጋናን ዝማሬን አላቆም እልልታን። ሰላምታ ወደ ቤቴ ገባ ሰላምታ፣ ሰላምታ ወደ ቤቴ ገባ ሰላምታ፣ ኢየሱስ ወደ ቤቴ ገባ ኢየሱስ፣ ኢየሱስ ወደ ቤቴ ገባ ኢየሱስ። ለችግረኛው ምስኪን ምታስብ፣ ለክፉ ቀንም አፍቃሪ ከልብ፣ መፍትሄ አለ ግራ ለገባ፣ ምሰጠው ሰላም የዘላለም ነው። ለችግረኛው ምስኪን ምታስብ፣ ለክፉ ቀንም አፍቃሪ ከልብ፣ መፍትሄ አለ ግራ ለገባው፣ ምሰጠው ደስታ የዘላለም ነው። ልዘምርልህ፣ ላመስግንልህ፣ ብዙ እልልታ ልጨምርልህ፣ ልዘምርልህ፣ ላመስግንልህ፣ ብዙ እልልታ ልጨምርልህ። አምጡ በገና ምክንያት አለኝ ለማመስገን።
አሜን አሜን አሜን።
መዳኔ ብቻ በቂ ነው ለኔ ለማመስገን። አንጡ በገና ምክንያት አለኝ መዘመር ለችግረኛው ምስኪን ብታስብ ለክፉ ቀን ማፍቃሪ ከልቦ መፍትሄ ያለ ግራ ለገባ
አሜን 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 አሜን።
መሰጠው ሰላም የዘላለም ነው። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አይቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም።
ሃሌሉያ!
አይታየኝም።
ኢየሱስ ያድናል።
አይታየኝም ውበት
ውበት ግርማውን አይቼ
ልቤ ተሸንፏል፣ ልቤ ተሸንፏል።
እኔስ ኢየሱስን አይቼ
ውስጤ እፎይ ብሏል፣ ልቤ
ኢየሱስ ያድናል።
አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም።
ሃሌሉያ! ሰው ሁሉ
እኔ ቀመስኩትን ምን አለ
ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ አማረ ሕይወቴ።
ከቤቴ ልዩ ነው ሰላሜ ሰላሜ፣
ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ አማረ ሕይወቴ። ልዩ ነው ልዩ ነው ሰላሜ፣ ልዩ ነው ልዩ ነው እረፍቴ፣ ልዩ ነው ልዩ ነው ሰላሜ፣ ልዩ ነው ልዩ ነው እረፍቴ።
ማለዳ ስነሳ ደስታዬ ኢየሱስ ነው።
ኢየሱስ።
ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ ውበት ደምግባቴ ኢየሱስ ነው።
ለእኔስ በረከቴ።
ናፍቆቴ ኢየሱስ ነው ናፍቆቴ፣
ናፍቆቴ ኢየሱስ ነው ናፍቆቴ።
ናፍቆቴ።
የሳ ፓራጋዲያ ላባጋዶር ዶቦሴ ፓራዳና ካሊያዶስ።
በገናዬ ከተሰቀለበት
ይውረድና ቀኔ ልቀኝበት፣
ሁኔታዎች ሳይለዋየሩ
አውቅበቴ ላንተ መዘመሩ።
በገናዬ ከተሰቀለበት
ይውረድና ቀኔ ልቀኝበት፣ ሳይለዋወጡ አውቅበቴ ላንተ መዘመር።
ሁኔታዎች
ምስጋና
ለስምህ ምስጋና ይገባሃል ጌታ አይጓደልብህ።
ኢየሱስ ምስጋና ለስምህ ምስጋና ለክብር
ይገባሃል ጌታ
አይጓደልብህ።
በገናዬ
ከተሰቀለበት ይውረድና ቀኔ ልቀኝበት፣ ሁኔታዬ ሳይቀያየሩ አውቅበቴ ላንተ መዘመሩ። ምስጋና ለስምህ ምስጋና ለክብር አቤት አቤት እሰይ እሰይ ለስምህ ምስጋና ለክብር አሜን አሜን።
ይገባሃል። አይጓደልብህ። ምስጋና ይገባሃል። አይጓደልብህ። ባያድነን እኛ
ላንተ አንሰግድም፣ ለጥቁ አንሰጥም።
ለወርቁ ምስል
ሰባት እጥፍ
ቢነድም እሳቱ ይመለካል
የእኛስ ክንደ ብርቱ።
ምስጋና ምስጋና ይገባሃል ጌታ
ለስምህ ለክብር አይጓደልብህ። ምስጋና ለስምህ ምስጋና ለክብር
ይገባሃል ጌታ
አይጓደልብህ። እልልልልልልልል። ሃሌሉያ!
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ይኸውላችሁ በዚህ አምልኮ ውስጥ እግዚአብሔር እንግዳ ነገር ለአንድ ሰው አደረገ።
አሜን።
የሚገርም ነው። ሁኔታው ሳይቀየር፣ ነገሩ ሳይቀየር፣ ወጀቡ እያለ፣ ስድቡ እያለ፣ ሰልፉ እያለ፣ ጠላት እያጓራ፣ ወንድሜ አምልኮ ምስጋና ለስሙ ይቀርባል።
አሜን። አሜን። አሜን።
እስኪ እኔ አመልከዋለሁ በሉ። እኔ አመልከዋለሁ። ረገጥ አድርጉና በሉ። እኔ አመልከዋለሁ። አንድ ሰው ባለበት ይናገር። እኔ አመልከዋለሁ።
እኔ አመልከዋለሁ። አሜን።
ይኸውላችሁ እነ ሲላስ፣ እነ ጳውሎስ፣ እነ ሲላስ ጌታን ሲያመልኩ የነበረው ጳውሎስና ሲላስ ያመልኩ የነበሩት በተለወጠ ሁኔታ አይደለም፣ ባልተለወጠ ሁኔታ፣ ሁኔታው ሳይለወጥ፣ እስራቱ እያለ፣ ችግሩ እያለ። By the way ብዙ ሰው ችግር እያየም እያለ ማምለክ ያቅተዋል። መከራው እያለ ማምለክ ከባድ ነው። መጸለቅ እኔ ዛሬ ለአንድ ሰው እናገራለሁ፣ ችግሩ ሳይለወጥ እናመልከዋለን።
አሜን።
ችግሩ እንዳለ፣ መከራው እንዳለ፣ በሽታው እንዳለ፣ ወረኛው እንዳለ፣ ስም አጥፊው እንዳለ፣ አመፀኛው እንዳለ፣ እኛ ግን እናመልካለን።
አሜን።
እስኪ እኔ አመልካለሁ በል።
እኔ አመልካለሁ።
ባልተለወጠ ሁኔታ እኔ ጌታን አመልከዋለሁ።
አሜን።
ሁኔታው ሳይለወጥ፣ ሰልፉ እየበዛ፣ ስድቡ እየበዛ፣ መከራው እየበዛ፣ አስቸጋሪው ነገር እየበዛ፣ ውጥረቱ እየበዛ፣ ግራ ቀኝ ውጥርጥር ያለ የተከበበ ሁኔታ ውስጥ ሆነን አላላላላላ ከከበበን በላይ የሆነውን የሚያኖረንን ጌታ እናመልካለን።
ሃሌሉያ። አሜን።
እኔ አመልካለሁ ሚል አሜን ይበል።
አሜን።
እኔ አመልከዋለሁ ሚል አሜን ይበል።
አሜን።
In Jesus' name።
አሜን። ሃሌሉያ።
አያችሁ፣ ባልተለወጠ ሁኔታ ኦ የጌታ መንፈስ እንደዚህ ይለኛል።
አሜን።
በአስቸጋሪ ሁኔታ ውስጥ ያላችሁ ሰዎች ባልተለወጠው አስቸጋሪ ሁኔታዎች ውስጥ ታመልካላችሁ፣ ደጃችሁ ይከፈታል።
አሜን።
በዚህ ሚዲያ የምመጣው ኔትወርክ ስላለኝ አይደለም። እግዚአብሔር ምስክሬ፣ መልእክት ስላለኝ፣ መብቴ እግዚአብሔር እኔ ጋር ስላስቀመጠ፣ ለብዙዎች በረከት፣ ለብዙዎች የእንቆቅልሽ መፍቻ የሆነ ቅባት እግዚአብሔር በእያንዳንዳችን ውስጥ ስላስቀመጠ በዚህ መስመር እንመጣለን።
አሜን።
ዛሬ የአንድ ሰው ታሪክ ይቀየራል።
አሜን።
የአንድ ሰው መከራ ያበቃል።
አሜን።
የአንድ ሰው ጥያቄ ይመለሳል።
አሜን።
የአንድ ሰው በሽታ ይነቀላል።
አሜን።
የአንድ ሰው ጉስቁልና ከላዩ ላይ ይገፈፋል።
አሜን።
In Jesus' name ይገፈፋል።
አሜን።
In Jesus' name ይገፈፋል።
አሜን።
In Jesus' name ይገፈፋል።
አሜን።
ፈውስ ሲሆን ያለው፣ ጤና ሲሆን ያለው፣ ረፍት ሲሆን ያለው።
አሜን። አሜን። አሜን።
ሃሌሉያ።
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 Yes.
ራቻ ካባሪያቦ።
አሜን።
ይሄ ጊዜ ለእኔ የበረከት ጊዜ ነው። አሁን ወዳጄ ከወሬና ከተለያየ ነገር ወጥተናል። አሁን የእግዚአብሔር ስራ ላይ ነን። የእግዚአብሔር ሐሳብ ላይ ነን።
አሜን።
መሆን ያለበት ሆኖ አልፏል። መነገር ያለበትን ተናግረናል። ሊገሰጽ የተገባውን ገስጸናል። አሁን ደግሞ ትክክለኛና እውነተኛ የሆነው የእግዚአብሔር ስራ ላይ ያለ ነው።
አሜን።
ያንን የእግዚአብሔርን ስራ እናወራለን።
አሜን።
አሁን ተራ ነገር የለንም። ኢየሱስ ጌታ።
አሜን።
ጊዜያችን በተራ ነገር አያልቅም።
አሜን።
ዘመናችን በተራ ነገር አያልቅም።
አሜን።
እውነትን እንገልጣለን። ዝም ሊሰኙ የተገቡትን ዝም እናሰኛለን።
አሜን።
ሊቋረጥ የሚገባውን እናቋርጣለን።
አሜን።
ለእግዚአብሔር ወንጌል፣ ለጽድቅ ወንጌል እንቅፋት የሚሆነውን እንከለክላለን።
አሜን።
የእግዚአብሔርን ጽድቅ እንገልጣለን።
አሜን።
እግዚአብሔር ጽድቃችን ነው።
አሜን።
እግዚአብሔር ኃይላችን ነው።
አሜን።
እግዚአብሔር ጉልበታችን ነው።
አሜን።
አሁን ኔትወርኩን የተቆጣጠረ ጨለማ ይሰበር።
አሜን።
ኔትወርኩን የተቆጣጠረ እርኩሰት ይሰበር።
አሜን።
ኔትወርኩን የተቆጣጠረ ክፉ ይመታ።
አሜን።
የጨለማ ምሽግ ይፍረስ።
አሜን።
የአጋንንት ምሽግ ይፍረስ።
አሜን።
የክፋት ጉልበት ይሰበር።
አሜን።
ጭንቅላቱ ይቀጥቀጥ።
አሜን።
ከሴቲቱ የሚወለደው እርሱ ራስን ይቀጠቅጣል ተብሎ እንደተጻፈ የወንድሞች ከሳሽ፣ የቅዱሳን ከሳሽ መንፈሳዊ ነገር እንዳይንቀሳቀስ በተለያየ አቅጣጫ ጥላሸት የሚቀባ፣ የአገልጋዮችን ስም ጥላሸት የሚቀባ፣ የአገልጋዮችን መንፈሳዊ እንቅስቃሴ በተለያየ አቅጣጫ አመፅን፣ ክፋትን የሚዘራው እሱ ዛሬ ተነቀለ።
አሜን።
ሉሲፈር ከወንድሞች ጀርባ የሚሰራ፣ ከእህቶች ጀርባ የሚሰራ፣ እነሆ መጽሐፍ ሲናገር እንደዚህ ይላል፣ ውጊያችን ከደምና ከስጋ ጋር አይደለም። ውጊያችን ከደምና ከስጋ ጋር አይደለም። ውጊያዬ ከደምና ከስጋ ጋር አይደለም። ከወንድሞች ጀርባ በሚያደባው በአጋንንት ላይ በበቀል በኢየሱስ ስም ተገለጠ።
አሜን።
በኢትዮጵያ ምድር የተነሳ፣ በመንፈሳዊ ጉዳይ ላይ የተነሳ፣ በአገልጋዮች ላይ የተነሳ፣ በነቢያቶች ላይ፣ በፓስተሮች ላይ፣ በዘማሪዎች ላይ በተለያየ አቅጣጫ ጠላት የመደበው፣ ጠላት የመከረው፣ ጠላት የነደፈው፣ ጠላት የዘረጋው ኔትወርክ የተበጣጠሰ ይሆን።
አሜን።
ውይ!
አሜን።
ብዙ ሰው ያልገባው፣ ብዙ ሰው ያልተረዳው ጠላት እየሰራ ያለውን ስራ ነው። By the way ሰይጣን ሁል ጊዜ የሚሰራው በስትራቴጂ ነው፣ ወይንም strategically በሆነ መንገድ system ነድፎ ይመጣል። በተለያየ አቅጣጫ ራእይ እንዲቆም፣ መገለጥ እንዲቆም፣ መንፈሳዊ እንቅስቃሴ እንዲቆም፣ specially በኢትዮጵያ ምድር ላይ በእነኚህ 3ና 4 ዓመታቶች ላይ እጅግ በጣም ትልቅ revival መጥተዋል። ብዙዎች ወደ እግዚአብሔር መንግስት መጥተዋል። Even በ percent እንኳን አሁን የፕሮቴስታንቱ movement በጣም የወጣበትና የሄደበት ጊዜ ነው። ወዳጄ፣ ምድርን ልንወርስ ያለንበት ጊዜ ነው። መጽሐፍ ኤፌሶን ላይ እንደሚናገር የእግዚአብሔር ዓላማ በመጨረሻው ዘመን ዓለምን በጠቅላላ፣ ሃሌሉያ፣ ውይ ዓለምን በምን በጠቅላላ በክርስቶስ ኢየሱስ የመጠቅለል ፕሮግራም ነው ያለው።
አሜን። አሜን።
ያ ፕሮግራም እንዳይፈጸም በተለያየ አቅጣጫ ወንጌልን ለማጠልሸት፣ የጽድቅን ስራ ለማጠልሸት፣ የወንጌልን እውነት ለማጠልሸት መክሮ የወጣ፣ ተዘጋጅቶ የወጣ፣ ከጥልቅ የተመከረ ዛሬ በኢየሱስ ስም ተገለበጠ።
አሜን።
ወዶዶዶጎ ሳፓሪያዳ። አሁን ወዳጄ ፊት ለፊት የምንቃወመው የሉሲፈርን ስራ፣ የሉሲፈርን ስራ። ለዚህ ነው ጳውሎስ እንደዚህ ያለ፣ ሐሳቤን ምን አንለውም፣ አንስተውም። የዲያብሎስን ሐሳብ አንስተውም። የአጋንንትን ሐሳብ አንስተውም። የክፋትን ሐሳብ አንስተውም። ለዚህ እኮ ነው ጳውሎስ እንደዚህ ያለ፣ ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትጎድሉ ብዬ እፈራለሁ አለ። ተመልከቱ፣ ሰይጣን አሁን በዚህ በጥቂት ጊዜያቶች ውስጥ አንድ ወር 2 ወር ባልሞላ ጊዜ ውስጥ የሰዎችን አእምሮ ነው እያበላሽ ያለው። የሰዎችን አእምሮ፣ ሰዎች ለአገልጋዮች ያላቸው አመለካከት እንዲበላሽ፣ ለክርስትና ያላቸው እሳቤ እንዲበላሽ፣ ለመንፈሳዊ ነገር ያላቸው እሳቤ እንዲበላሽ። ውይ ሰማራዊት ጌታ ይባርክሽ፣ እንኳን ደህና መጣሽ። እንዲበላሽ አእምሮ መቀየር፣ አስተሳሰብ መቀየር፣ ሰው ክርስትናን እፍ ብሎ እንዲጠላ የሚያደርግ መንፈስ ነው። ሰይጣን በተለያየ መንገድ በቅዱሳን አማካይነት ተጠቅሞ፣ በእህቶች ተጠቅሞ፣ በወንድሞች ተጠቅሞ ያደረገው። አሁን ግን በኢየሱስ ስም ዙፋኑን እንገለብጣል፣ ምክሩን እንገለብጣል፣ ጽዋውን እንደፋለን፣ እንደፋለን።
አሜን።
ከለከልን ከምድራችን ላይ። ኢየሱስ ጌታ ነው። ለዚህ ነው ውጊያችን ከምን ጋር አይደለም አለ? ከደምና ከስጋ ጋር አይደለም፣ ከጨለማው ኃይላት ጋር ነው፣ ከክፋት ኃይላት ጋር፣ ይሄ ከሚንቦጎቦጉ በሰማያዊው ስፍራ ካለው የክፋት ሉሲፈር ኃይል ጋር እንዋጋለን፣ እንቃወማለን ድልን። ለዚህ ነው መጽሐፍ እንደዚህ ያለ፣ ልጆች ሆይ አለ፣ እናንተ ከእግዚአብሔር ስለሆናችሁ አሸንፋችኋል።
አሜን።
ውይ ለማን ነው እየተናገርክ ያለው? ልጆች ሆይ አለ አይደል? እናንተ ከማን ስለሆናችሁ? ከእግዚአብሔር ስለሆናችሁ ምን ብላችኋል? አሸንፋችኋል።
አሜን።
አሸንፈናል። አሸንፌያለሁ።
አሜን።
እስኪ በሉ አሸንፌያለሁ በሉ።
አሸንፌያለሁ።
ድገሙና በሉ።
አሸንፌያለሁ።
ሃሌሉያ።
አሜን።
ይሄ ከኔ ጋር ያለ ሰራዊት የጽድቅ አገልግሎት ዓለም አቀፍ ቤተክርስቲያን ሰራዊት ነው። ይህ ከኔ ጋር ያለ ሰራዊት በሉሲፈር ላይ በአጋንንት ላይ ሊዘምት ያለ ሰራዊት ነው። ምንም ነገር ቢመጣ ማይሰማ፣ ሃሌሉያ፣ ወታደር ነው። ሃሌሉያ፣ ወታደር ለእግዚአብሔር የሚኖር፣ ለጽድቅ የሚኖር፣ እዚህ ሚዲያ ላይ የሚከታተሉ ለእግዚአብሔር የሚኖሩ ወታደሮች፣ ወታደሮች፣ ሃሌሉያ፣ ወታደሮች።
አሜን። አሜን።
አንቺ የክርስቶስ ወታደር፣ አንተ የወንጌል ወታደር፣ አንተ የበረከት ወታደር፣ አንተ የመብቴ ወታደር፣ አንተ የጭንገፋ ማዳካንያዳ ሰባሪ ወታደር፣ ወንጌል ሰባኪ ወታደር፣ ጽድቅ ሰባኪ ወታደር፣ አመፅን የሚቃወም ወታደር፣ ክፋትን የሚጸየፍ ወታደር፣ ጽድቅን የሚወድ ወታደር፣ እውነትን የሚፈልግ ወታደር፣ በኢየሱስ ስም ትገለጣለህ።
አሜን። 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 አሜን።
ለዚህ ነው መጽሐፍ እንዲህ ብሎ ይናገራል። በቃ ይህንን ተናግሬ ወደሚቀጥሉ ወታደሮች ወስዳቸዋለሁ። ወታደሮች ናቸው እዚህ ያሉት። ዳካዲያባ ሂዳ ካኖቬኔ ፓራዲያባ እንደዚህ ይላል። ትውልድ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃሉ።
ሃሌሉያ አሜን።
የወረኞችን መገለጥ አላለም።
ሆይ
የስም አጥፊዎችን መገለጥ አላለም።
ካባ
ማዳኪ አዶሴ ፓራዲያባ የክፉዎችን መገለጥ አላለም። የእግዚአብሔር ልጆችን አንቺ ነሽ በኢየሱስም የምትገለጭ።
አሜን።
አንተ ነህ በኢየሱስም የምትገለጥ።
አሜን።
እኔ በጽድቅ እገለጣለሁ በል። እኔ በጽድቅ እገለጣለሁ። እኔ እግዚአብሔርን በመፍራት እገለጣለሁ በል። እኔ እግዚአብሔርን በመፍራት
እገለጣለሁ። አሜን።
ራሴን ለይቼ ኖሬለት መንገዴን ህይወቴን አስተካክዬ አቋሜን አስተካክዬ ማንነቴን ለእግዚአብሔር ቀድሼ ህይወቴን ለእግዚአብሔር አይ
አሜን። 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 አሜን።
ኦ ኢየሱስ።
ይህን ተናግሬ ልጨርስ።
አሜን።
ወደሚቀጥሉ ሰራዊቶች ወስዳቸዋል።
አሜን።
ይኸውላችሁ ኢሳይያስ ጋር እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ አየ። ኪሩቤል ሱራፌል ምናምን አየ። በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ ይላሉ አንዱ ለአንዱ አለ አደለ አለና ከዛ በኋላ ሌላ ድምፅ ሰማ።
ሃሌሉያ፣ ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እንዲህ የሚል፣ ኢየሱስ ጌታ ነው።
አሜን።
እንዲህ የሚል ድምፅ ሰማ። ማን ይሄድልኛል፣ ማንን እልካለሁ የሚል። ሃሌሉያ። የሚገርመው በዛ ሁኔታ ውስጥ እሱ የእግዚአብሔርን ዙፋን ካየ በኋላ ግን ተጸጽቶ በቃ እኔ እኮ እንደዚህ ነኝ ምናምን እያለ ባለበት ከሱራፌል መካከል አንዱ እየበረረ መጣና አለ አንደበቴ ወይንም ይሄ ከንፈሬ በእሳት ጉጠት ነካዋል። ይህ ከንፈሬ ምን ተብሏል? ተፈውሷል አለኝ አለ። ከዛ በኋላ አንድ ድምፅ ሰማ። ምን የሚል? ኦ ማን ይሄድልኛል? ማንን እልካለሁ?
እልካለሁ።
ዛሬ እግዚአብሔር የሚልከው ሰው ይፈልጋል።
አሜን።
ግን ከመላክ በፊት ከንፈራችን መዳሰስ አለበት አይደል? መነካት አለበት። ንግግራችን መለወጥ አለበት። ሃሌሉያ። ከመንደር እንደመጣን አይደለም። ከሰፈር እንደመጣን አይደለም። ከሐሜት እንደመጣን አይደለም። ከውሸት እንደመጣን አይደለም። ይሄ ይቀየራል።
አሜን።
ንግግር ይቀየራል።
አሜን።
ለዚህ አይደለ ዳዊት እንደዚያ የልቤ ሐሳብና የአንደበቴ ቃል በፊት ምን ያለ ያማረ ይሁናል። ያማረ ነገር ይዘው የሚገለጡ ሰዎች አሉ።
አሜን።
ያማረ መልእክት ይዘው ሲናገሩ ንግግራቸው ከፍቅር የተነሳ የሰዎችን ልብ የሚያቀልጥ ንግግር ውስጣቸው ያለ ይነሳል።
አሜን።
አንዳንድ ንግግር የሰው ልብ ይሰብራል።
አጃኪና ማያ።
አንዳንድ ንግግር ሰውን ከእግዚአብሔር ቤት ያወጣል። አንዳንድ ንግግር ሰውን ከመንፈሳዊ ነገር ያጎድላል። አሁን ግን በፍቅር የሰውን ልብ ቀይረው ለእግዚአብሔር ዓላማ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ፕሮግራም፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር መለኮታዊ ራዕይ የሚቀይሩ ኃያላን ይነሳሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
Share share እያደረጋችሁ ለመጀመሪያ ጊዜ ወደዚህ መስመር የገባችሁ follow አድርጉ፣ like አድርጉ። በጣም ድንቅ ድንቅ አገልግሎቶች ከዚህ በኋላ በዚህ ኦንላይን ፕሮግራም ይተላለፋሉ።
አሜን።
መልካም ሰዎችን የሚያንጽ፣ ሰዎችን ወደ እግዚአብሔር መንግስት የሚያመጣ፣ ሰዎችን ለበረከት የሚያደርግ መልእክት በዚህ በኩል ይተላለፋል። Share አድርጉ፣ follow አድርጉ። ኢየሱስ ያድናል።
አሜን።
በጣም የተወደደ ነቢይ በመካከላችን አለ። ነቢይ ጫላ ይባላል። የዚህ የጽድቅ አገልግሎት ዓለም አቀፍ ቤተክርስቲያን ወታደር ነው።
አሜን።
የኢየሱስ ወታደር ነው።
አሜን።
እሱ በውስጡ ያለውን ይለቅብናል።
አሜን።
ተቀባብለን በአንድ መንፈስ ነው የምናወራችሁ። ይህ እዚህ ጋር የምታየው ሰራዊት በአንድ መንፈስ የታጠቀ ነው።
አሜን።
ለእግዚአብሔር ሐሳብ የቀና ነው።
አሜን።
አለ እሱ share ያደርገናል። በዚህ በኩል ደግሞ ኃያል የእግዚአብሔር ሰው አለ። የጽድቅ አገልግሎት ዓለም አቀፍ ቤተክርስቲያን ወታደር፣ የክርስቶስ ወታደር፣ የወንጌል እውነት የሚገልጥ የእግዚአብሔር ሰው ነው።
አሜን።
እሱም በውስጡ ያለውን ያካፍለናል። እየተቀጣጠልን እንሄዳለን።
አሜን።
ሃሌሉያ።
አሜን።
ቀጥታ ወደ እግዚአብሔር ሰው አገልግሎት ወስዳቸዋለሁ።
ላቦስ
ይቫላካስ።
ኤላዳሳ ካባራላባ ጂና ማሃዳላባ ዲጋቦስ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
እስቲ ጌታ ድንቅ ነው በሉ።
ጌታ ድንቅ ነው።
እስቲ ድገሙና አሁንም ጌታ ድንቅ ነው በሉ።
ጌታ ድንቅ ነው።
እስቲ ድገሙና ሁኔታ ይስማ፣ የሆነ የሆነ ነገር ይስማ፣ ጌታ ድንቅ ነው በል።
ጌታ ድንቅ ነው።
በከበደ ጉዳይ ላይ ጌታ ድንቅ ነው።
አሜን።
ባቃተ ጉዳይ ላይ እግዚአብሔር ድንቅ ነው።
አሜን።
እግዚአብሔር ታምራትን ማድረግ ይችላል።
አሜን።
እግዚአብሔር ታላላቅ miracle ን ማድረግ ይችላል።
አሜን።
ሁኔታው ያለ ሳይሆን፣ ሰው ያለ ሳይሆን እግዚአብሔር ያለው ብቻ በሕይወት ይፈጸማል።
አሜን።
ከዛ የተነሳ እግዚአብሔር ትልቅ miracle በሕይወት ያደርጋል።
አሜን።
ዛሬ እንዲህ ብዬ እናገራለሁ። የሚያገኝ መንፈስ ከሁሉ የሚያስበልጥ ነው።
ሃሌሉያ።
ከሁኔታ የሚያስበልጥ፣ ከችግሩ የሚያስበልጥ፣ ከሰዎች ንግግር በላይ የሚያስበልጥ የእግዚአብሔር glory ያገኘሃል።
ሃሌሉያ። ሃሌሉያ። አሜን። አሜን።
እኔ እንደ እግዚአብሔር ሰው እናገራለሁ። የእግዚአብሔር ኃይል በአንተ ላይ ይመጣል።
አሜን።
የእግዚአብሔር ክብር በአንተ ላይ ይመጣል።
አሜን።
የእግዚአብሔር ክብር በአንተ ላይ ሲመጣ ማይገዛልህ ነገስታት የለም።
አሜን።
ማይታዘዝልህ ሰው የለም።
አሜን።
ተፈላጊነት ይበዛል።
አሜን።
ሞገስ ይበዛል።
አሜን።
እግዚአብሔር ድንቅ ነው።
አሜን።
ድንቅነቱም ለዘላለም ነው።
አሜን።
ለአንድና ለሁለት ቀን፣ ለሶስት ቀን፣ ለሳምንት፣ ለወር ለሆነ ነገር አይደለም። እግዚአብሔር ለዘላለም በድንቅ በታምራት ያኖርሻል፣ ያኖርሃል።
አሜን።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ለታመነ፣ እግዚአብሔርን ለፈለገ ከእግዚአብሔር ጋር ለሚሄድ ሰው እግዚአብሔር በታምራት በድንቅ ያኖራል።
አሜን።
ኢየሱስ ጌታ ነው።
አሜን።
ጥቂት ደቂቃ እናገራለሁ። እግዚአብሔር ሰዎችም በዚህ ያሉ፣ እግዚአብሔር ግን ዛሬ የሆነ ታላላቅ ነገር ያደርጋል።
አሜን።
አልገዛልህ ያለ ይገዛልሃል።
አሜን።
አልታዘዝም ያለ ይታዘዝልሃል።
አሜን።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
እችላለሁ።
አቻካባሪያ ቦት ዛሬ ይኸውልህ ስለ ኃይል እናገራለሁ።
አሜን።
ስለ ኃይል እናገራለሁ።
አሜን።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው።
አሜን።
ፊልጵስዩስ ላይ፣ ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ምን ማለት ነው? ኢየሱስ ያድናል።
አሜን።
እግዚአብሔር ጋር ኃይል እንዳለ፣ ታምራትን ማድረግ እንዳለ ማንም ሰው ያውቀዋል። እንኳን ሰው አጋንንት እንኳን ያውቀዋል። በእግዚአብሔር ፊት እኮ አጋንንት መቆም አይችልም። ለምን ከተባለ ኃይል ማለት ቀላል ነገር አይደለም። ኢየሱስ ያድናል።
አሜን።
በኃይል የተነካ ሰው ለምንም ነገር አይገዛም። በኃይል የተነካ ሰው ሁኔታዎችን ያልፋል። ምክንያቱም በስጋ ወይም ደግሞ በራሱ ሀሳብ አይደለም የሚንቀሳቀሰው፣ በእግዚአብሔር ኃይል ነው። ከቅባቱ ውፍረት የተነሳ ምን ሆነ? ቀንበር ተሰበረ።
አሜን።
ዛሬ በኢየሱስም የያዘ ቀንበር ይሰበራል።
አሜን።
የያዘሽ ቀንበር ይሰበራል።
አሜን።
ከክብሩ የተነሳ የሆነ የሆነ ነገር ዛሬ ይለቀቅልሃል።
አሜን።
ለዛ ነው ከቅባቱ ውፍረት፣ ይሄ ማለት ነው ኃይል፣ የእግዚአብሔር glory፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት፣ የእግዚአብሔር እሳት ካረፈብህ፣ የእግዚአብሔር እሳት ካረፈብህ፣ የእግዚአብሔር መገኘት ካለብህ ይሄ ቀንበርን ይሰብራል።
አሜን።
እስቲ ለምሳሌ ለምንድን ነው የተቀቡት የሚፈለጉ? አንድ ነገር ልንገርህ። ቅባቱ እሱ ጋር ስላለ፣ ኃይል እሱ ጋር ስላለ፣ የመፍትሄ ሰው ስለሆነ፣ ሽቦ በሱ ስለሚተረተር፣ እግዚአብሔር በሱ አልፎ እንደሚሰራ፣ እውራን እንደሚበራ ስለሚያውቅ ሰው ምን ይላል?
አሜን። አሜን።
ይፈልጋል። ተፈላጊነት በኢየሱስ ስም ይብዛ።
አሜን።
ተፈላጊነትሽ በኢየሱስ ስም ይብዛ።
አሜን።
ሃሌሉያ።
አሜን።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የሚመጣ መከራ መንገድ ላይ አያስቀረኝም።
አሜን።
የሚታየው ማዕበል መንገድ ላይ አያስቀረኝም።
አሜን።
ምክንያቱም ኃይልን ሰጥቶኛል። በክብሩ ተነክቻለሁ። በእሳቱ ተነክቻለሁ። ማዕበል ሊነሳ ይችላል። ሰዎች ሊነሱ ይችላሉ። የሆነ የሆነ ነገር ሊመጣ ይችላል። ነገር ግን ሊያስቆምሽ ሊያስቆመኝ አይችልም።
አሜን።
ለምን ከተባለ በኃይል ተነክተሃል። የተነካው ኃይል ስጋዊ አይደለም። ተነክተህ ለ2 ቀን ለ3 ቀን የሚጠፋ ነገር አይደለም። የምትነካው ኃይል በምድር ላይ ወደ ጌታ እስክትሄድ ድረስ በክብር የምትገለጥበት ነው። ስለዚህ በኃይል የተነካ ሰው፣ ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም አትውጡ።
አሜን።
ኃይልን በተቀበላችሁበት ጊዜ ምን አለ? እስከ ምድር ዳርቻ ትሄዳላችሁ፣ ምስክሮቼም ትሆናላችሁ።
አሜን።
ስለዚህ እኔ እንዲህ እላለሁ፣ ኃይል በኢየሱስ ስም በሕይወታችሁ ይምጣ።
አሜን።
በኢየሱስ ስም በኑራችሁ ይምጣ።
አሜን።
በጸሎታችሁ ላይ በኢየሱስ ስም በኃይል ተገለጥ።
አሜን።
በኢየሱስ ስም በመውጣት መግባታችሁ በኃይል ተገለጡ።
አሜን።
ሁሉን የሚያስችል ኃይል፣ ሁሉን የሚያስችል ክብር፣ ሁሉን የሚያስችል የእግዚአብሔር እሳት በኢየሱስ ስም ጠራውባችሁ።
አሜን።
በኢየሱስ ስም ጠራውባችሁ።
አሜን።
አየህ፣ በኃይል የተነካ ሰው ተፈላጊነቱ ይበዛል። ለዚህ ነው ኢሳይያስ 45 ላይ ለቀባሁት አሕዛብንም አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ ነው ያለው።
አሜን።
በሩ ይከፈታል።
አሜን።
ላይዘጋ እኮ ነው። አየህ አይደለ? በኃይል ከተነካ፣ በክብሩ ከተነካ ተራራ በፊት ለፊት መቆም አይችልም ለካ።
አሜን።
በኃይሉ ከተነካ ነገስታት ይገዛልሃል።
አሜን።
በኃይሉ ከተነካ ኃያላናቶች ይገዙልሃል።
አሜን።
በሮች ለዘላለም አይዘጋም።
አሜን።
መዝጊያዎችም ለዘላለም ተከፍቶ ይቀራሉ።
አሜን።
አየህ አይደል? በኃይል የተነካ ሰው ለካ ሁሉም ይገዛለታል፣ ሁሉም ይታዘዝለታል።
Yes.
የአንተ ማንነት አይደለም፣ የአንቺ ማንነት አይደለም። የእግዚአብሔር glory፣ የእግዚአብሔርን ኃይልን ተቀብለሃል። ኃይልን መጀመሪያ ተቀብለሻል። እንደገና መቀበል ሳይሆን በቃ ነገር ግን አንድ ነገር እየተናገርኩኝ ነው። ዛሬ በትላንትናው ሳይሆን ከዛ በተሻለ ጸሎትም ይሁን አገልግሎትም ይሁን በኢየሱስ ስም ትጀምራለህ።
አሜን።
በኢየሱስ ስም ትጀምሪያለሽ።
አሜን።
ኃይል በኃይል የተነካ ሰው ምን አይነት ሰው ነው? ነገስታት ይገዛለታል።
አሜን።
ኃያላናት ይገዛለታል።
አሜን።
በሮቹ ለዘላለም አይዘጋም፣ ይከፈታል።
አሜን። አሜን።
ተራሮች በፊት ለፊቱ ሊቆም አይችልም።
አሜን።
ሁኔታ በፊት ለፊቱ ሊቆም አይችልም።
አሜን።
ለምን ከተባለ ኃይል ተቀብሏል።
አሜን።
ለምን ከተባለ ከቅባቱ ውፍረት የተነሳ አለ ካካራባዚያ ቀንበር ይሰበራል። ማጣት በሕይወት አይኖርም።
አሜን።
ችግር በሕይወት አይኖርም።
አሜን።
ካለ በኋላ ለቀባሁት ለቄሮስ ነው ያለው። እኔ ግን ቄሮስ ዛሬ የለም። ለቀባሁት ለጫላ፣ ለቀባሁት ለነቢይ ይስሐቅ፣ ለቀባሁት ለዘማሪት ታሪኳ፣ ለቀባሁት ለእግዚአብሔር ሰው አሌክስ ከፊት ለፊቱ እወጣለሁ፣ ተራሮችንም ትክክል አደርጋለሁ።
አሜን። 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 አሜን።
ማቻ ካባሪያ በኢየሱስ ስም ይኸውልሽ፣ ስምሽን አስገቢ፣ ስምህን አስገባ።
አሜን።
ዛሬ በኢየሱስ ስም ተራራ ከፊት ለፊት ይነሳል።
አሜን።
ዛሬ ተራራ ከፊት ለፊትሽ ይነሳል።
አሜን።
ለቀባሁት አለ ለቄሮስ ተራራውንም ትክክል አደርጋለሁ፣ የናሱንም ደጅ እቆርጣለሁ፣ መዝጊያውንም እሰብራለሁ።
አደርጋለሁ። አሜን። አሜን። አሜን።
ዛሬ በኢየሱስ ስም ከእግዚአብሔር ኃይል የተነሳ፣ ከእግዚአብሔር ክብር የተነሳ በኢየሱስ ስም ዛሬ ነገስታት ይገዛል።
አሜን።
ነገስታቶች ይገዙልሽ።
አሜን።
ኃያላናቶች ይገዙልሽ።
አሜን።
እግዚአብሔር እንዲህ እያለኝ ነው፣ በኃይል አስታጥቃቸዋለሁ፣ በኃይል እነካቸዋለሁ።
አሜን። አሜን።
በኃይል የተነካ ሰው ሁኔታ አያቆመው፣ ችግር አያቆመው፣ የሚታየው ማዕበል አያቆመው።
አሜን። አሜን። አሜን።
እስቲ እንዲህ በሉ፣ እኔ በሉ እስቲ ኃይል አለኝ፣ በእግዚአብሔር እታመናለሁ፣ ኃይልን በሰጠኝ በክርስቶስ ሁሉን እችላለሁ።
እኔ ኃይል አለኝ። በእግዚአብሔር እታመናለሁ። ኃይልን በሰጠኝ በክርስቶስ ሁሉን እችላለሁ።
ማዕበሉ በሉ አያሸንፈኝም፣ መከራው በሉ አያሸንፈኝም፣ የሚታየው በሉ የሰው ወሬ በሉ የሰው ንግግር አያሸንፈኝም።
ማዕበሉ አያሸንፈኝም። መከራው አያሸንፈኝም። የሚታየው የሰው ወሬ የሰው ንግግር አያሸንፈኝም።
እኔ በሉ በኃይሉ በክብሩ ተነክቻለሁ፣ ተሞልቻለሁ።
እኔ በኃይሉ በክብሩ ተነክቻለሁ፣ ተሞልቻለሁ።
ሁኔታ በፊት ለፊቴ ሊቆም አይችልም።
ሁኔታ በፊት ለፊቴ ሊቆም አይችልም።
ተፈጸመ።
ተፈጸመ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ተፈጸመ። ተፈጸመ።
አሜን።
እስቲ ተፈጸመ በሉ።
ተፈጸመ።
ዛሬ በአንድ ሰው ላይ ተፈጸመ።
አሜን።
ይሄ ቃል ተፈጸመ።
አሜን።
ሁኔታ ማያሸንፈው አንድ ኃያል ሰው ይነሳል።
አሜን።
ችግር ማያሸንፈው አንድ ኃያል ሰው ይነሳል።
አሜን።
እኔ ነኝ። አሜን።
አሜን።
አንቺ ነሽ። አሜን።
አሜን።
እኛ ነን። አሜን።
አሜን።
ኢየሱስ ያድናል።
አሜን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
አላቸው ይኸውላችሁ ሰራዊቶች አላችሁ ሲባል
አለን አለን። አለን። ኢየሱስ ያድናል። አለን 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 አለን።
አለን ለሀገራችን ኢየሱስ ጌታ ነው።
ሀገር።
እኛ ደግሞ የሰማይ ሀገር አለን። አሜን።
አሜን።
ስለዚህ አለን።
አሜን።
ጌታን ለማገልገል አለን።
አለን።
አሜን።
ለሰዎች ለመድረስ መፍትሄ ለመሆን እንቆቅልሽ ቋጠሮ ለበዛበት ልናገለግል አለን።
አለን። አለን። አለን። አሜን።
እስኪ አለው በሉ።
አለው።
ገና ደግሞ እንኖራለን።
አሜን።
የጽድቅ ሰዎች የእግዚአብሔር ሐሳብ ያለባቸው ይቀጥላል።
አሜን።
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 ይኸው ሰራዊት አለ ገና ሰራዊት፣
ሃሌሉያ።
አቤት።
ኃያላን፣ ገዢዎች፣ ሃሌሉያ።
አቤት። አቤት።
አሜን።
አንተ ውስጥ ያለው ሰይጣንን ይኸውልህ ጭንቅላቱን ይቀጠቅጣል።
አሜን።
ትፈጠፍጠዋል።
አሜን።
ሃሌሉያ።
አሜን።
መጽሐፍ እኮ ከኤልሳ ያመለጠውን እዩ፣ ከኢዩ ያመለጠውን አዛይ አይደል? ይኸው እየተቀባበልን እንቀጠቅጠዋል።
አሜን።
ከነቢይ ይስሐቅ ያመለጠውን ነቢይ ጫላ፣ ከነቢይ ጫላ ያመለጠውን ነቢይ አለማየሁ፣ ከነቢይ አለማየሁ ያመለጠውን ነቢይ ትሪታ።
አሜን። አሜን።
በቃ እየቀጠቀጥን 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 እልፍ እንላለን።
አሜን።
እስኪ እባቡን እቀጠቅጣል በል። እባቡን እቀጠቅጣል።
እቀጠቅጠዋለሁ። አሜን።
ሃሌሉያ።
አሜን።
ከእግዚአብሔር ሰው ከአሌክስ ጋር ደግሞ እንሆናለን።
ጌታ ኢየሱስ ይባረክ።
Yes.
ሃሌሉያ።
አሜን።
አሁን የመንደድና የመቀጣጠል ጊዜ ነው።
ራዳዳዳጋዲያባ
የመፍዘዝ።
የመደገሰስ ጊዜ አይደለም። አሁን እግዚአብሔር በኃይል ህዝቡን የሚገልጥበት ጊዜ።
አሜን።
አሁን እግዚአብሔር ክንዱን የሚገልጥበት ጊዜ።
አሜን።
አሁን ወደንም ጠለንም ባንስማማም እግዚአብሔር እጁን የሚገልጥበት ጊዜ።
አሜን።
አስጨናቂዎቻችን ይዋረዳሉ። ለምን ቢባል እግዚአብሔር እጁን ሊገልጥ በኢትዮጵያ ላይ ተነስተዋል።
አሜን።
ለምን መሰላችሁ? ብዙ ሰዎች ኢየሱስ ጌታ ነው። ውይ ይሄ ልዩ የእግዚአብሔር መንፈስ፣ ይሄ revival የሚባለው ነገር በ50 ዓመት በ100 ዓመት አንዴ ነው የሚገለጠው።
የሚገርም።
በዚህ በሚገለጥበት ጊዜ ብትቀላቀል ይሻላል ወንድሜ። ለምን መሰለህ? እግዚአብሔር በሚገለጥበት በዚህ ጊዜ ተቀላቅለህ እግዚአብሔርን ብታመሰግን ይሻላል።
አሜን።
ለምን? የእግዚአብሔር እጅ ሲገለጥ አንተም አብረህ ትገለጣለህ።
አሜን።
አሁን time ኡ ነው። አሁን ማንም ሊያቆም አይችልም።
አሜን።
ውስጥ ያለውን ነገር ሀገር ምድር ተገልብጦ ሊገድበው እንኳን አይችልም። ለምን ቢባል ኢየሱስ ጌታ ነው።
ኢየሱስ። አሜን።
ውሃን ማንም በእጁ መጨበጥ እንደማይችል፣ ተልባን በእጁ ማንም መያዝ እንደማይችል ጊዜው ስለደረሰ፣ የክብር ጊዜ ስለደረሰ፣ የከፍታ ጊዜ ስለደረሰ፣ እግዚአብሔር ሕዝቡን ሊጎበኝ ስለተነሳ፣ መጽሐፍ እኮ ሲናገር እንዲህ ይላል፣ እግዚአብሔር ሕዝቡን ጎበኘ እንዳሉ ሰዎቹ በጌታ አሁን የጉብኝት ጊዜ ነው። አሁን እግዚአብሔር ሕዝቡን የሚያስብበት ጊዜ ነው።
አሜን።
ይህ የሚሆነው በምስጋና ነው።
አሜን።
እግዚአብሔር እናመሰግናለን። የነፍስ የስጋ ጥያቄ ሁሉ ይመለሳል።
አሜን።
ለምን ቢባል አሁን ጊዜው ነው።
አሜን።
እግዚአብሔር ከኛ ጋር ካለ፣ ሃሌሉያ።
አሜን።
ጳውሎስ እንዲህ እኮ ነው ያለው፣ እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ለምን ዓለም ሁሉ ተገልብጦ አይመጣም? እሱ ጉዳያችን አይደለም። እግዚአብሔር ከኔ ጋር ካለ፣ ከእናንተ ጋር ካለ ሰፈር፣ ሀገር፣ ምድር ባይቀበላችሁም እግዚአብሔር ብቻ ከእናንተ ጋር ይሁን እንጂ የእናንተ ነገር ይፈታል።
አሜን።
የእናንተ ነገር ይሰራል።
አሜን።
ለምን ቢባል አሁን ጊዜው ስለሆነ እግዚአብሔር በጊዜው ሲገልጥ የሚከለክል የለም።
አሜን። አሜን።
ሃሌሉያ።
አሜን።
አንድ ስፍራ አነባለሁ በጌታ ስም። እንዲህ ይላል የእግዚአብሔር ቃል። እግዚአብሔርን መዝሙረ ዳዊት ምዕራፍ 34 ላይ እንዲህ ይላል፣ እግዚአብሔርን ሁል ጊዜ እባርከዋለሁ። ሃሌሉያ። አያችሁ፣ ዳዊት ጊዜ አይፈልግም። ሰዎች እግዚአብሔርን ለማመስገን የግዴታ አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ዶክተሬታቸውን ወይ ቤት መስራት፣ መኪና መግዛት አይደለም የሚጠበቅብህ። እግዚአብሔርን በሁኔታዎች ሁሉ መካከል፣ ሃሌሉያ፣ ሁል ጊዜ አለ፣ ሃሌሉያ፣ እግዚአብሔር ምን እለዋለሁ?
አሜን።
እባርከዋለሁ።
ኢየሱስ።
ማርያም እንዲህ አለች፣ ነፍሴ የመድኃኒቴን አምላክ ምን ትለዋለች? ታከብረዋለች። አየህ፣ ሃሌሉያ።
አሜን።
እግዚአብሔርን ማክበር ሲጀምር መሆን የማይችል ጉዳይ በአንተ እጅ መሆን ይጀምራል።
አሜን።
በሰዎች መፍትሄ የጠፋለት ጉዳይ ብዙ ነገሮች እንቆቅልሾችን መፍታት የምችል በአንተ መገለጥ ይጀምራል።
አሜን።
ለምን ቢባል ምስጋና የማይፈታው ነገር ስለሌለ፣ ምስጋና የማይቀይረው ታሪክ ስለሌለ፣ ኢየሱስ ጌታ ነው።
አሜን።
ሁል ጊዜ አለ፣ ሃሌሉያ፣ እግዚአብሔርን ለማመስገን አለ ምንም አይነት ምክንያት አያስፈልገኝም። ለምን? እግዚአብሔር እንዴት እንደዳነው ስለሚያውቅ። የሚገርማችሁ ቁጥር 8 ላይ እንደዚህ የሚል ቃል አለ። እግዚአብሔር ቸር ነው፣ ቸር እንደሆነ ቅመሱት ይላል። ሃሌሉያ። አያችሁ፣ እግዚአብሔርን ቅመሱ ሲል ዳዊት ወጥ ነው እያለ አይደለም። የዶሮ ወጥ ነው የሆነ የሚያምር የስጋ ወጥ ነው እያለ አይደለም። እግዚአብሔርን ቅመሱት ቸር ነው ሲል ዳዊት ስለቀመሰው ነው። ይህንን መዝሙር ዳዊት የሚዘምረው እንደ መሰላችሁ ሳኦል አሳዶት ሊገለው በወጣ ጊዜ በአቤሜሌክ ፊት እንዳበደ ሰው በሆነ ጊዜ የዘመረው መዝሙር ነው። አንተ በምን አይነት ሁኔታ ውስጥ ሆነህ እግዚአብሔርን እያመለክ ያለው? በምን አይነት ችግር ውስጥ ሆነህ እግዚአብሔርን እያመለክ ያለው? ዛሬ አንድ ነገር ይሆናል። እግዚአብሔርን ትቀምሰዋለህ፣ ከጠላት ያስመልጣል።
አሜን።
እግዚአብሔርን ትቀምሰዋለህ፣ ከህይወቶች ነገሮች ሁሉ መቆረጥ ያለበትን ይቆርጠዋል።
አሜን።
እግዚአብሔር ቸር ነው አለ። ሃሌሉያ።
አቤት፣
የሚገርመው እየባረከው እንደዚህ እግዚአብሔርን ባርኳል። እንደውም ሰዎች welcome ይላቸዋል። እኔ ብቻዬን ማምለክ ስለማልችል ኑ እግዚአብሔርን እንበል እንባርክ፣ እናመስግነው። ሃሌሉያ።
አሜን።
ወዳጆቼ ሰዎች ሰው ቤታቸው የሚጠሩት እንደነገርኳችሁ የሆነ ቁስ ሲገዙ ብቻ ነው ምስጋና የሚጠሩት። ያ ቁስ ኢየሱስ ጌታ ነው። አንድ የእግዚአብሔር ሰው ሲያወራ እንደዚህ አለ። ኢየሱስ ጌታ ነው።
አሜን።
ሰዎች አለ መኪና ሲገዙ ምስጋና አለን ብለው ቤታቸው ሲጠሩ አለ፣ ኢየሱስ ጌታ ነው።
አሜን።
ምስጋና አለን ብለው ቤታቸው ሲጠሩ መኪናው የተገዛበትን መንገድ ሰዎቹ ያውቁማል። ምስጋና ስለሆነ ቤቱ የሚሄዱት አለ። ቤትም ተሰራ፣ በምን መንገድ ተሰራ አይታወቅም አለ። ተጭበርብሮውን ተሰርቆ ይሁን በሆነ በምንም ማለት ነው ተምታቶም ይሁን በምንም ይምጣ ብቻ ምስጋና ተብሎ ሰዎች ይሰበሰባሉ። ከዛ በልተው ጠጥተው መስጠት ያለባቸውን ሰጥተው ይወጣሉ። እንደዚህ ያለ ያ ሰው ሲናገር እግዚአብሔር አለ መኪናውን ሳይሆን የሚያየው አለ ከመኪናው ጀርባ የመጣበትን መንገድ ነው የሚያየው አለ። ዛሬም እግዚአብሔር ለምስጋናችን ምክንያት ነው የሚያየው። እግዚአብሔር የምናመሰግነው ስለሆነልን ነው፣ የሆነ ነገር ስለተሰካካልን ነው አይደለም። እግዚአብሔር መመስገን ስላለበት።
አሜን።
ሰውዬ እኮ እንዳበደ ሆኖ እኮ ነው ሊገለው ሲያሳድዱት ወጥቶ እኮ ነው ከሳኦል ፊት ወጥቶ አቤሜሌክ የሚባል አስበው፣ አቤሜሌክ ፍልስጤማዊ ነው። ጎልያድን የሚያክል የሚኩራሩበትን ጀግናቸውን ገለውባቸዋል። ግን ያችን ቅጽበት እግዚአብሔር በታምር እንዳስመለጠው ዛሬ እግዚአብሔር በታምር የእናንተን ሕይወት ማስመለጥ ይጀምራል።
አሜን።
ሳታውቁበት ከገባችሁበት ነገር እግዚአብሔር እናንተን ማስመለጥ ይጀምራል።
አሜን።
ዛሬ እግዚአብሔር እናንተን ይታደጋል።
አሜን።
ለምን ቢባል እግዚአብሔር ሃሌሉያ ዘውትር ሃሌሉያ።
ዣላባጋዳና ማካራባጋዲያባ።
በቃ እግዚአብሔርን ለማመስገን ምንም ነገር አያስፈልገኝም አለ።
አሜን።
ምንም ጋጋታ አያስፈልገኝ፣ እግዚአብሔርን ዘውትር። ሃሌሉያ።
አሜን።
ቅድም ወንድሜ ሲናገር ነበረ። ሐዋርያት ሥራ ምዕራፍ 16 ላይ የሆነውን ሰዎች ስታነቡ ጳውሎስና ፊልጶስ ያደረጉትን ነገር ስታዩ በጣም የሚገርም ነገር ነው። ኢየሱስ ጌታ ነው።
አሜን።
በዛች ምድር ላይ አደገኛ ጠንቋይ የምትባል ሀገሪቷ ላይ በጣም ለብዙዎች ብዙ ነገር ስተደረገ ነበረው። የሀገሪቷን ቀንበር ሲያስቸግር የነበረውን በነ ጳውሎስ ምክንያት የቀለለውን ጉዳይ እነሱ እንደዚህ ያሉ አስገባሪያቸው የእነሱ ጉዳይ ስለዘጋችባቸው እነ ጳውሎስን አስይዘው አስደበደቡ ይላል። ካስደበደቡም በኋላ ወደ እስር ቤት ጣሏቸው።
የሚገርም።
መጣል ብቻ አይደለም፣ እግራቸው በሰንሰለት በብረት ተጠርቆ ነበረ። ተጠርቆ ማለት እንዲህ ታስሮ ነበር፣ በካቴና ተቆልፎ ነበር። ግንድ የሚያህል ነገር በመካከላቸው ገብቶ ነበር። እንኳን ለምስጋና አስቡ፣ እግዚአብሔርን እያመለኩ ነው፣ እግዚአብሔርን እያመሰገኑ ነው፣ ወንጌሉን እየተናገሩ ነው። ግን ለምስጋና የሚያበቃ ነገር አይደለም። ግን አንድ ነገር አደረጉ። እግዚአብሔርን በመንፈቀ ሌሊት ሲያመልኩ ይላል። ሃሌሉያ። ሲያመልኩ ይኸውልህ ማምለክ ሲጀምር መሰረት የሆነብህ ነገር ነው የሚናጋት የሚጀምረው።
አሜን።
አየህ፣ እዛ ውስጥ የታሰሩት እነ ጳውሎስ ብቻ ነበሩ። ብዙ በማያውቁት ወንጀል ተይዘው፣ በማያውቁት ነገር ተይዘው ታስረው ሰይጣን ማኖ ባስነካቸው ጉዳይ ገብቶ የነበሩ ሰዎች ሁሉ በምስጋና የእጃቸው ሰንሰለት ተበጠሰ።
አሜን።
በምስጋና መሰረቱ ተነቃነቀ።
አሜን።
ልክ የወይኑ መሰረት መናወጥ ሲጀምር የሚገርማችሁ ነገር ማለት መሰረት የሆነው ለብዙ ዘመን ለብዙዎች ዋሻ የሆነው ነገር እግዚአብሔር መንቀል ጀመረ።
አሜን።
ዛሬም እናንተ በሕይወታችሁ ማምለክ ሲጀምሩ፣ እግዚአብሔርን በሕይወታችሁ መጥራት ሲጀምሩ፣ ማምለክ ሲጀምሩ curse የሆነ ነገር ከቤታችሁ መነቀል ይጀምራል።
አሜን።
20 ዓመት፣ 30 ዓመት፣ 15 ዓመት፣ 1 ዓመት፣ 2 ወር ሊቆይ ይችላል። እግዚአብሔርን በሕይወት ላይ ማምለክ በጀመራችሁ ጊዜ መንቀል ያለበትን ከሕይወታችሁ ይነቅለዋል።
አሜን።
መነቀል ያለበትን እግዚአብሔር ይነቅለዋል።
አሜን።
ዛሬ አስደናቂ ነገር በሕይወታችሁ እግዚአብሔር ያደርጋል።
አሜን።
በቃ አመለኩ። እግዚአብሔርን ማምለክ ሲጀምሩ የቤቱ መሰረት ይላል። ሃሌሉያ ተናወጠ። ጌታ ኢየሱስ ይባረክ።
አሜን።
እንዲሁም መጽሐፍ ቅዱስ ላይ ስታነቡ የሚገርም ሰው አለ። እግዚአብሔር እንደዚህ ያለው ምንም ጋጋታ አስፈልግም አለ። ታንክ፣ ሚሳኤል ምናምን ምናምን አስፈልግም አለ። የሚያስፈልገው አለ ምስጋና ነው አለ። ልክ የእግዚአብሔርን ስም እየጠሩ ምሕረቱ ለዘላለም ቸር ነውና ማመስገን ሲጀምሩ እግዚአብሔር ድብቅ ሰራዊት አስነስቶ ፈጀላቸው ይላል።
አሜን።
አየህ፣ እግዚአብሔር ያንተን ጉዳይ ቢያስጨነቀ ጉዳይ ላይ ዝም ብለህ ስታመሰግን ጠላትን በድብቅ መፍጀት ይጀምራል።
አሜን።
ጠላትን ካለበት ከተሰወረበት መምታት ይጀምራል።
አሜን።
ለዚህ ነው ኢሳይያስ መጽሐፍ ላይ ሲናገር ባህርተኛ ዋናተኛ እጁን በባህር እንደሚሰድ እንደዚሁ እጄን እሰዳለሁ ይላል። አየህ፣ አንተ ሳታይ ተሰውሮ ያለውን ነገር እግዚአብሔር ሰዶ እጁን ይዘዋል።
አሜን።
ሳታውቀው ያስጨነቀን ነገር እግዚአብሔርን ማመስገን ሲጀምር ማራዳጃ ለዚህ እኮ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስ ጌታ ነው።
አቤት፣ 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 አሜን።
ሃሌሉያ።
አሜን።
ክብር አለ። ኢየሱስ ይባረክ። በቃ የሆነ መንፈስ አለ። ጌታ ኢየሱስ ይባረክ። ባላችሁበት የሆነ መንፈስ አለ። ጌታ እያነቃቃችሁ እንደሆነ ይሰማኛል።
አሜን።
አስደናቂ ነገር በሕይወታችሁ ማድረግ ይጀምራል።
አሜን።
መጽሐፍ ሲናገር ይላል ኢየሱስ ጌታ ነው።
አሜን።
ኢሳይያስ 40 ላይ ሲናገር እንደዚህ የሚል ቃል ቁጥር 30 እንደዚህ ሲናገር እግዚአብሔርን በመተማመን የሚጠባበቁ እነርሱ፣ ሃሌሉያ።
አሜን።
ይኸውልህ እየተማረ የሚጠባበቁ አይደለም የሚለው፣ እንጀራ እየበሉ የሚጠባበቁ አይልም። ዘመድ እየጠበቁ የሚጠባበቁ አይደለም። እግዚአብሔርን በመተማመን የሚጠባበቁ እነርሱ ኃይላቸውን፣ ሃሌሉያ። አየህ፣ ኃይልን የምታድሰው እንደ ንስር ነው። ኢየሱስ ይባረክ። ኃይላቸው እንደ ንስር ያድሳሉ፣ ወደ ላይ ይወጣሉ።
አሜን።
ኢየሱስ ይባረክ። አየህ፣ ነገር መውጣት የሚጀምረው ማመስገን ሲጀምር ነው። ያንተ ነገር ከታች ወደ ላይ መውጣት የሚጀምረው ስታመሰግን ብቻ ነው። እግዚአብሔር ዛሬ አንድ ነገር በሕይወት ያደርጋል። ማመስገን ትጀምራለህ። ነገሮች ከተያዙበት መለቀቅ ይጀምራሉ።
አሜን።
እግዚአብሔርን መጥራት ትጀምራለህ። የታሰረው ነገር ይፈታል።
አሜን።
አየህ፣ መጽሐፍ ሲናገር እንደዚህ ይላል። ራእይ መጽሐፍ ላይ ሲናገር 3 ላይ ሲናገር እንደዚህ ነው የምናየው። እግዚአብሔር ኢየሱስ ጌታ ነው። ሃሌሉያ።
አሜን።
እነሆ በደጅ ቆሜ ምን እላለሁ አለ፣ አንኳኳለሁ። አንተ ብቻ የሚንኳኳን በር ለመክፈት ተዘጋጅ። እግዚአብሔር ደጅ ላይ ሲመጣ እንቆቅልሽን ፈቶልን ይዞ የሚመጣ።
አሜን።
እግዚአብሔር ሲመጣ የትኛውም ቀንበር ከአንተ ላይ ሰብሮ ነው የሚሄደው።
አሜን።
እግዚአብሔር መጣ ማለት የትኛውንም ጥያቄ አንከባልሎ ነው የሚሄደው።
አሜን።
አያችሁ፣ ዳዊት እንደ ቅመሱት አለ። ቀምሶታል ዳዊት ከሳኦል ቀስት ጦር ከእሱን የማይፈልገው ሰው የለም። የማይፈልገው ሳር ቅጠል ሁሉ ሊገለው ይፈልጋል። ግን እግዚአብሔርን ስለቀመሰ፣ እግዚአብሔርን ስለያዘ፣ ስሙኝ፣ ዛሬ እግዚአብሔር በሕይወታችሁ አነጋጋሪ ነገር ያደርጋል።
አሜን።
አስደናቂ ነገር ያደርጋል።
አሜን።
ብቻ ኢየሱስ ጌታ ነው።
አሜን።
እንደውም ወረድ ብላችሁ ተነቡ እንደዚህ፣ ልጆቼ ኑ እግዚአብሔርን መፍራት ምን እላችኋለሁ? አስተምራችኋለሁ። ሃሌሉያ። አያችሁ፣ ሰው ምስጋና ማምለክ ሲጀምር በቤቱ ልጆቹ እሱ መፍራት ይጀምራሉ። በሕይወቱ መፍራት ጀምሯል። በውጭ ይፈራል፣ በውስጥ ይፈራል፣ በደጅ ይፈራል፣ በሄደበት ሁሉ እንዲፈራ አድርጓል። ለምን ቢባል እግዚአብሔርን የሚያመሰግን ሰው በምስጋና ወደ እግዚአብሔር ዙፋን ሲገባ፣ ሃሌሉያ።
አሜን።
ታውቃላችሁ፣ ኢሳይያስ እኮ ከንግግሩ ወጥቶ ማመስገን ሲጀምር ነው እግዚአብሔርን ማየት የጀመረው። ካለበት ሁኔታ ሲወጣ ነው።
ሰውን ከመክሰስ፣ ሰውን ካለበት ሁኔታ ላይ ሲወጣ፣ ስለ ሰዎች መናገር ሲያቆም፣ ወደ እግዚአብሔር መለኮታዊ እይታው ሲገባ፣ ኢሳይያስ ምዕራፍ 6 ላይ አይኖቼ ይላል፣ አይኖቼ ተከፍተው ወደ ሰማይ ባየው ጊዜ፣ ሃሌሉያ። አያችሁ፣ ማመስገን ስትጀምሩ ከሰው ትወጣላችሁ፣ ከሁኔታ ትወጣላችሁ፣ እግዚአብሔርን ማየት ትጀምራላችሁ። እግዚአብሔርን ማየት ስትጀምሩ የእናንተ ነገር up እያደረገ ነው የሚሄደው። የእናንተ ነገር ወደ ላይ off በቃ ወደ ላይ ነው የሚወጣው። ለምን ቢባል ኢየሱስ ጌታ ነው። እግዚአብሔር ሆይ ዛሬ አንድ ነገር በሕይወታቸው እንዲሆን ይፈልጋሉ። አነጋጋሪና አስገራሚ ነገር በሕይወታቸው እንዲሆን ይፈልጋሉ። ሰዎች ሁሉ እግዚአብሔር የሚደነቁበት፣ ነገሮቻቸውን የሚገረሙበት በሕይወታቸው መሆን እንዲጀምር እለምናለሁ። አስደናቂ ነገር በሕይወታቸው መሆን ይጀምር። አነጋጋሪ ነገር በሕይወታቸው መሆን ይጀምር። እግዚአብሔር ሆይ ሰዎቹ 3 ቀን በሙሉ ጦርነቱን ካደረጉ በኋላ ዘርፈውና ማርኮ የማያውቁትን ወርቅ እንደበዘበዙ፣ እግዚአብሔር ብዙ ዘመን በሰው ምድር ላይ በሰው ሀገር ላይ በሚኖሩት እህቶቼ ወንድሞቼ አስደናቂ ነገር በአምልኮ መበዝበዝ ይጀምሩ። አስገራሚ ነገር በሕይወታቸው መሆን ይጀምር። እግዚአብሔር ሆይ በምስጋና ድል አለ እንደሚለው ቃልህ፣ እግዚአብሔር ሆይ አምልኮ የሚገባ አንተ እንደሆንክ ስለሚያውቅ፣ እግዚአብሔር ሆይ አምልኮ እንደሚገባ፣ እግዚአብሔር ሆይ አምልኮን መስጠት ይጀምራሉ። ለነሱ የሆነ ነገር መለቀቅ ይጀምራል። የተያዘው ነገር መለቃቃቸው ይጀምራል። አስደናቂ ነገር በሕይወታችሁ መሆን ይጀምራል። አስገራሚ ነገር በሕይወታችሁ መሆን ይጀምራል። በስልኮቻችሁ የምስራች መስማት ትጀምራላችሁ። እግዚአብሔር እጆቻችሁን ከላይ ያደርጋል። ሁል ጊዜ ሰጪ ያደርጋችኋል። እግዚአብሔር ሁል ጊዜ የበላይ ያደርጋችሁ። ራስ እንጂ ጅራት አትሆንም ተብሎ እንደተጻፈ፣ ጠላቶች በአንድ አቅጣጫ ይመጡባል፣ በሰባት አቅጣጫ ይበተናሉ እንደሚል እግዚአብሔር ቃል። አየህ፣ በሰባት አቅጣጫ ይበተናሉ ሲል ሐሳባቸው አለስማማ ሲል ነው። በአንድ አቅጣጫ ነው የመጡት። ተስማምቶ አንተን ለመግደል ይመጣሉ። ተስማምቶ ስለ አንተ ጉዳይ ያወራሉ። ግን አንድ ነገር ይሆናል፣ አለመስማማት ይፈጠራል። እግዚአብሔር ነገሮቻቸውን ያላትማቸዋል። ልክ ሲላተሙ ነገሮቻቸው ሳይሆን ሲቀር እንደሚበተኑ ዛሬ በጌታ በኢየሱስም ዙሪያውን የከበቡ ሁሉ ይበተናሉ። የሚያስጨንቁ ሁሉ ይወድቃሉ። እግዚአብሔር ከተወረወረው ቀስት ሁሉ ያስበልጣል። እግዚአብሔር ከተወረወረው ቀስት ሁሉ ያስበልጣል። ከቀስት በፊት ምልክት ሰጣቸው እንደሚል እግዚአብሔር ቃል፣ ዛሬ በምስጋና ከቀስት በፊት ምልክት ታያለህ። በህልም ማየት ትጀምራለህ። በራእይ ማየት ትጀምራለህ። እግዚአብሔር ራስን በራስ ያድናል። እግዚአብሔር በማታውቀው ታምራት አንተን ማዳን ይጀምራል። አስደናቂ ነገር በህይወት ይሆናል። ሰበር ዜና መስማት ትጀምራለህ። አስገራሚ ነገር በህይወታችሁ መሆን ይጀምራል። በነገር ሁሉ ከፍ በሉ። እግዚአብሔር በሰዎች ሁሉ ፊት ሞገስ ይስጣችሁ። እግዚአብሔር የማያችሁ ሁሉ ይውደዳችሁ። የአንደበታችሁ ቃል ጣፋጭ ይሁን። ሁሉ የሚያደምጣችሁ ሁሉ ይስማችሁ። እግዚአብሔር ያስደንቃችሁ። በጌታ በኢየሱስም ዘመናችሁ ተባርኮ ቀርቷል።
አሜን።
ሻሎም።
ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
እኔ እንደዚህ አያለሁ። ብዙ ሰዎች ነገራቸው ከፍ እያለ፣ ነገራቸው እየጨመረ፣ ወደ ለውጥ እየቸኮሉ አያለሁ።
አሜን። አሜን።
ራፓ ካራዳ ጋስኬ ባራዳ ላቫዲያባ በረከታቸው እየተተፋ፣ ደስታቸው እየጨመረ፣ ጠላቶቻቸው እየተሰበሩ፣ በእውነት ነው የምላችሁ። ማዳኖዜ ባራዲያባ በዚህ ሰዓት ያዘነ ሰው ይጽናናል።
አሜን።
ያዘነች አንድ እህት ትጽናናለች።
አሜን።
ተስፋ የቆረጠ አንድ ሰው ተስፋ ይታደሳል።
አሜን።
አሁን screen ኑ ላይ እንዲህ ብላችሁ ጻፉ። ባልተለወጠ ሁኔታዬ ላይ እግዚአብሔርን አመልካለሁ በሉ። ጻፉ እንደዛ ብላችሁ።
ሃሌሉያ ሃሌሉያ።
ማላጃዳላባሃዶስ ኢየሱስ አንተ መልካም ነህ። አሜን።
ጻፉ እንደዛ ብላችሁ። ማካናባ ጋዳላ ቦሳ ፓራዳላ ቫጋዲያባ ባልተለወጠ ሁኔታ ይኸውላችሁ ይህንን አምልኮ እያመለክን በዚህ አምልኮስ የብዙ ሰዎች ነገር ይሰራል። ራካላቦሴ ፓራዳላ ቫዲያባ ይህን እናመልካለን። በአምልኮስ ነገር ይሰራል። በአምልኮስ ነገር ይቀየራል። ከዛ ተነብያለሁ። በጣም አጭር ደቂቃ ኢየሱስ ያድናል።
አሜን። ሃሌሉያ።
መዓዛህን እወደዋለሁ፣ ያንተ ፍቅር ነው ልቤ ውስጥ ያለ። ገና ሲያስብ ውስጤ ነቃቃ፣ መንፈሴ ባንተ ሐሴት ያደርጋል። ገና ሲያስብ ውስጤ ነቃቃ፣ መንፈሴ ባንተ ሐሴት ያደርጋል።
የአይኔ ማረፊያን ጌታ፣ የሕይወት ሽታ፣ መኖሬን ወድጄዋለሁ ካንተ የተነሳ።
ያንተን እያለ ፍቅር ጨምሮ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ።
ሁሉን አድርገህልኛል፣ የቀረብኝም የለም። ሌላ ምንም አይኖረኝ እወድሃለሁ። ሌላ ምንም አይኖረኝ እወድሃለሁ።
አሜን።
ሁሉን አድርገህልኛል፣ የቀረብኝም የለም። ሌላ ምንም አይኖረኝ እወድሃለሁ። ሌላ ምንም አይኖረኝ እወድሃለሁ።
ዛሬ ታሪኬ ተለውጧል፣ ጠላት እያየኝ ይቃጠላል። ጌታ ሰጥቶኛል መሻቴን፣ ዘይት ቀብቶት ራሴን።
አሜን።
ዛሬ ታሪኬ ተለውጧል፣ ጠላት እያየ ይቃጠላል። ጌታ ሰጥቶኛል መሻቴን፣ ዘይት ቀብቶት ራሴን።
በክብር ላይ ሌላ ክብር፣ በክብር ላይ አሃ ቻለው ለመጨመር ከዚያም በላይ፣ አንደበቴን በምስጋና እየከፈትኩ ለጌታ የድል ዜማ አዜማለሁ።
ተራሮችንም ትክክል አደረክና እግዚአብሔር አሃ የናሱን ደጆች ሰባብረህ እኔን ለክብር አበቃህ። ተራሮችንም ትክክል አደረክና እግዚአብሔር አሃ የናሱን ደጆች ሰባብረህ እኔን ለክብር አበቃህ። ኃይልንም የሚያስታጥቀኝ ቅጥሩንም የሚያዘልለኝ እግሮችን የሚያበረታ የሚያቆመኝ በከፍታ፣ ኃይልንም የሚያስታጥቀኝ ቅጥሩንም የሚያዘልለኝ እግሮችን የሚያበረታ የሚያቆመኝ በከፍታ ዋለ ያለ
ታምራት በዛ፣ የነገስታት ንጉስ የጌቶችም ጌታ እየዋለ ያለ፣ ታምራት በዛ፣ የነገስታት ንጉስ የጌቶችም
እንልሃለን።
ማዳንን እያየን ከምስጋና በላይ ምስጋና እንሰዋለን።
ሌላ ክብር በክብር ላይ ዛሬ በክብር ላይ ሌላ ክብር
አሜን።
አሜን።
ለእግዚአብሔር የሚያመጡ ሰዎች አሉ።
አሜን።
ይኸው ተራራው ትክክል፣ የናሱ ደጅ ስብርብር፣
አደርጋለሁ።
አሜን።
ደጆችሽ ክፍትፍት፣ በረከትሽ ይለቀቃል።
አሜን። አሜን።
እኔ ተነብያለሁ።
አሜን።
የተከለከልሽበት ጉዳይ ላይ፣ የተከለከልከው ነገር ላይ እንዴት እንደገባበት ሳታውቅ ገብተህ ታገኘዋል።
አሜን።
አይሆንም የተባልከው ጉዳይ፣ አይቻልም የተባልከው ጉዳይ እንዴት ተፈጽሞ እጅ ላይ እንደገባ እስከማታውቀው ድረስ ታሪክ ተቀየረ።
አሜን።
እግዚአብሔር እንደዚህ እያለኝ ነው፣ የልጆቼን ታሪክ እቀይራል።
አሜን።
የልጆቼን ታሪክ እቀይራል።
አሜን።
Specially በአረቡ አገር ያላችሁ፣ በተለያየ ጭንቅና መከራ ውስጥ የምታልፍ፣ ነገር የተገላቢጦሽ የሆነባችሁ፣ መብት ፈልጋችሁ መብት ያጣችሁ፣ ነገሩ እንዴት እንደተቀየረ ሳታውቁ ተቀይሯል።
አሜን።
የጤንነትሽ ጉዳይ እንዴት እንደተለወጠ ሳታውቂው ተለውጧል።
አሜን።
የፋይናንስሽ ጉዳይ እንዴት እንደተለወጠ ሳታውቂው ተለውጧል።
አሜን። ሃሌሉያ ሃሌሉያ።
የኑሮ፣ የአኗኗር፣ የትዳር፣ የመንፈሳዊ ነገርሽ ጉዳይ እንዴት እንደበረታ ሳታውቂው በርትቷል።
አሜን።
አንድ ሰው ይበረታል።
አሜን።
አንድ ሰው ሲባረክ አያለሁ።
አሜን።
አንድ ሰው ሲሻገር አያለሁ።
አሜን።
አንድ ሰው ሲከፈትለት አያለሁ።
አሜን።
አንድ ሰው ብዙ ቅባት ሲያገኘው አያለሁ።
አሜን። ሃሌሉያ።
አንድ ሰው አነጋጋሪ ነገሩ ሲገባ አያለሁ።
አሜን።
አንድ ሰው የጸሎት ኃይል ሲጨመርለት አያለሁ።
አሜን።
አንድ ሰው አይኑ ሲከፈት አያለሁ።
አሜን።
አንድ ሰው ጆሮ ሲከፈት አያለሁ።
አሜን።
ኤይ!
ማቻካባሪያቦ።
አንድ ሰው የለውጥ ዓለም ላይ፣ አንድ ሰው ከፍ ብሎ፣ አንድ ሰው ጠላቶቹን አሸንፎ፣ አንድ ሰው በርትቶ ኦ!
አሜን።
አሜን።
ማቲ ካላባሪያቦ። ሃሌሉያ ሃሌሉያ።
አንድ ሰው ከጫንቃው ላይ ቀንበሩ ተሰብሮ፣ አንድ ሰው መንገዱ ቀንቶ፣ አንድ ሰው ጸጋው በእጥፍ ተገልጦ
አሜን። አሜን።
አሜን።
በኢየሱስ ስም አያለሁ።
አሜን።
ማየው እንደዚህ ነው። አንድ ሰው ሲባረክ እያየው ነው።
አሜን። ተቀበልኩ።
አንድ ሰው አይቻልም ከተባለ፣ አይሆንም ከተባለ ጉዳይ መካከል የሚሆን ነገር በሕይወቱ ሲገለጣል።
አሜን።
እናንተ እግዚአብሔር እንደዚህ እያለኝ ነው።
አሜን።
Blessing ውስጥ የሚጨምራቸው ሰዎች አሉ።
አሜን።
አሜሪካን ሆነው እየደከሙ፣ ደቡብ አፍሪካ ሆነው እየደከሙ፣ Europe ሆነው እየደከሙ፣ አረብ ሀገር ሆነው እየደከሙ፣ ኢትዮጵያም ሆነው እየለፉ እየሰሩ መለወጥ ያቃታቸው አለ። Blessing ውስጥ የሚገቡ ሰዎች አሉ።
አሜን።
በአጋንንት አሰራር ኢኮኖሚያችሁ የተያዘ፣ በአጋንንት አሰራር ጤናችሁ የተያዘ፣ በአጋንንት አሰራር ትዳራችሁ የተያዘ፣ በአንዳንድ ደግሞ በተለያየ አቅጣጫ በሚወረወርባችሁ ቀስት ምክንያት ደስታችሁን ያጣችሁ፣ ሰላማችሁን ያጣችሁ፣ እረፍታችሁን ያጣችሁ፣ ዛሬ በኢየሱስ ስም እረፍታችሁ ውስጥ ገባችሁ።
አሜን።
ወደ እረፍት ገባ።
አሜን።
ወደ እረፍት ገባ።
አሜን።
ወደ እረፍትሽ ገባሽ።
አሜን።
ወደ እረፍትሽ ገባሽ።
አሜን።
በረከትሽን ሲበላ የኖረው ተመቷል።
አሜን።
ደስታሽን ሲበላው የኖረው ተመቷል።
አሜን።
ሞገስሽን ሲበላ የኖረው ተመቷል።
አሜን።
ከፍታሽ ላይ ቆሞ የነበረው ተመቷል።
አሜን።
አታልፊም ያለሽ አሁን በኢየሱስ ስም ተመቷል።
አሜን።
አይሆንልሽም ያለው አሁን በኢየሱስ ስም ተመቷል።
አሜን።
ጉልበትሽን የያዘው አሁን በኢየሱስ ስም ተመቷል።
አሜን።
ሃሌሉያ።
እስቲ አንድ ሰው ይጩና ተመቷል ይበል። ተመቷል። ድገመው። ተመቷል። የመጨረሻ ተመቷል። ይኸው እግዚአብሔር ምስክሬ፣ የድካም መንፈስ ውስጥ ያላችሁ፣
ተመታ በጌታ ስም።
የውርደት የውድቀት ጉዳይ ውስጥ ያላችሁ፣ ነገር የጨላለመባችሁ፣ ተስፋ የጨላለመባችሁ፣ ምን ላድርግ፣ ማን ይደርስልኛል፣ ማን ይታደገኛል፣ ማን ያስመልጠኛል፣ ማን አቅሜን ማዳጋዳጋዲያ ከአጠገቤ ቆሞ እንድበረታ ይደግፈኛል ብላችሁ የምትጨነቁ፣ እግዚአብሔር እንደዚህ ይላል፣ እኔ ብርታት ሆንሻለሁ።
ተመታ።
አሜን።
እኔ ኃይል ሆንሻለሁ።
አሜን።
እኔ ጉልበትሽን አድሳለሁ።
አሜን።
እኔ አቅምሽን አድሳለሁ።
አሜን።
እንደ ዋላ እግር እግሮቼን አበረታ እንደሚል አሁን እግሮቻቸው የሚበረታ፣ ነገራቸው የሚቀየር።
አሜን። አሜን። አሜን።
ውይ!
ኤቻላባሪያቦስ።
ብዙ ጊዜ የእጮኝነት ጉዳይ የጀመራችሁ እጮኝነታችሁ በነቢያት የፈረሰ፣ በጣም ስሙኝ፣ በትንቢት የፈረሰ፣ በሐሰት ትንቢት የፈረሰ፣ በሐሰት መልእክት የፈረሰ፣ በሰዎች የፈረሰ፣ በጓደኛ የፈረሰ፣ በውሸት ቃል የፈረሰባችሁ እግዚአብሔር የካሳ ዘመን አመጣዋል።
ሻካባሪያቦ።
አሜን።
እግዚአብሔር ዛሬ ታሪክን እቀይራለሁ።
አሜን።
ነገር ይቀየራል።
አሜን።
ቀንበር ይሰበራል።
አሜን።
የፈረሰባችሁ በሰው በሐሰት ትንቢት፣ ትዳራችሁ የፈረሰ በሐሰት ትንቢት፣ በሐሰት ትንቢት ነገራችሁ የተመታ በሐሰት ትንቢት፣ በማይሆን መንገድ ሄዳችሁ ነገር የተበላሸባችሁ በሐሰት ትንቢት፣ እግዚአብሔር ውጡ ሳይል የነቢያቱን ቃል ሰምታችሁ የወጣችሁ ነገራችሁ የተያዘ፣ በእስር ቤት ያላችሁ እየተንከራተታችሁ፣ አልጋ ላይ ተኝታችሁ ያላችሁ፣ መነሳት ያቃታችሁ፣ ጤና ያጣችሁ፣ የመከራው ዱላ፣ የስቃዩ ዱላ በላያችሁ ላይ የበረታ፣ በማይጠቅም መንገድ ውስጥ ሆናችሁ ዛሬም በምጥ በማቃሰት ውስጥ ያላችሁ እግዚአብሔር እንደዚህ ይለኛል፣ ከዛ አስቸጋሪ ነገር አወጣችኋል።
አሜን።
ከዛ መራራ ነገር አወጣችኋል።
አሜን።
አወጣችኋለሁ።
አሜን።
እግዚአብሔር የሌለበት ነገር ውስጥ እግዚአብሔር አለ ብለው የዝምድና ትንቢት ሰምታችሁ ነገራችሁ የተበላሸ፣ በዘመድ ትንቢት የመጣላችሁ
ማላባሽ
ማጃጋዳዲያባስ። ይህ ማለት ይህንን ነገር በደንብ ግልጽ ላድርግ።
ኦ ኢየሱስ።
እኔ ለሱ ዘመድ ስለሆንኩኝ አንድ ከኢትዮጵያ ውጭ ያለች እህት ከእሱ ጋር relationship ስትጀምር እግዚአብሔር በእውነት እንደተናገረኝ አድርጌ ስለ እሱ ስናገር ማለት ነው። የዝምድና ትንቢት ይባላል። የዝምድና ትንቢት፣ በመተዋወቅ በተነገረ ትንቢት ነገራችሁ የተበዘበዘ፣ በውሸት ትንቢት ቤታችሁ ኦና የሆነ፣ እውነት ባልሆነ ነገር ቤታችሁ የተበዘበዘ፣ ዘመናችሁ የተበዘበዘ፣ እግዚአብሔር የሌለበትን ነገር እግዚአብሔር አለበት ተብሎ ተነግሯችሁ ዘመናችሁን ጊዜያችሁን ሰውታችሁ ልባችሁ የወደቀባችሁ እግዚአብሔር ራሱ ይመጣል።
አሜን።
By the way ብዙ ጊዜ በዚህ በትዳር ጉዳይ ትንቢት መናገር አልደፍርም። ራሱን የቻለ መጽሐፍ ቅዱሳዊ የሆነ principle ስላለ ብዙ እህቶች የእግዚአብሔር ሰው እግዚአብሔር ስለ ትዳሬ ምን ይልሃል ብለው ይደውሉልኛል። እግዚአብሔር ስለ እጮኝነቴ ምን ይልሃል፣ ፎቶ ሁሉ ይልኩልኛል በውስጥ መስመር። ይህ ሰው ለእኔ ይሆናል አይሆንም፣ እስቲ ጸልይና ንገረኝ ይላሉ። እውነቴን ነው የምላችሁ፣ እኔ እኮ ጠንቋይ አይደለሁም። የእግዚአብሔር ቃል እያንዳንዱን ነገር brief አድርጎ አስቀምጧል። በእግዚአብሔር ቃል ትመረምሪያለሽ። መንፈስሽ፣ ልብሽ የተቀበለውን ከእግዚአብሔር የሆነው በእግዚአብሔር ቃል መርምረሽ ትገቢበታለሽ። አንዳንዱ እኮ እንዲህ ነው የተበላው። አንድ ጊዜ አንዲት ሴት እንደዚህ አለች፣ አምስት ነቢያቶች ትንቢት ነገሩኝ አለች። አምስት ነቢያቶች ትንቢት ነገሩኝ አለች። ከዛ ባሌን የእነኛን የአምስቱን ነቢያቶች ትንቢት ሰምቼ አገባው አለች። ሁለት ልጆች ወለድኩለት አለች። ባሌ ነብይ ነው አለች። በኋላ ላይ ቴዎሎጂ አስተምሬው ምን ብዬው ፈታኝ አለች። እኔ አሁን አረብ ሀገር ነው ያለሁት አለች ያቺ ሴት። አምስት ነብይ ነው ትንቢት የነገራት፣ ከእግዚአብሔር ነው ብለው ነግረዋታል። ትዳር ተመስርቶ ግን ፈረሰ። ያቺ ሴት እንደዚያች እነኛ አምስቱም ነቢያቶች ሐሰተኞች ናቸው አለች። እያቸው ከደረሰባት ችግር ተነስታ ነው ያንን ያለችው። በጊዜው ግን በነገሯት እውነት ነቢያቱ ትክክል ናቸው። ዛሬ ስለ ትዳር ጉዳይ ከእግዚአብሔር እንጂ ከነቢይ እንዳትጠብቅ። ከቃሉ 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 ከዚህ ቃል ከዚህ እውነት ከወንጌል እውነት እንጂ ሰዎች ፈጥረው ከኪሳቸው ከሚነግሩ ነገር አትጠብቅ። በዚህ ውስጥ ሁሉ አለ። መጽሐፍ ቅዱስ የእግዚአብሔር ፈቃድ በጎ፣ ፍጹም፣ ደስ የሚያሰኝ ነው ይላል። ያንን በጎ፣ ፍጹም፣ ደስ የሚያሰኘውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ ይላል። አየህ፣ ፈትነን የምናውቀው በዚህ በእግዚአብሔር ቃል። ዛሬ እኔ ለአንድ ሰው ተነብያለሁ።
አሜን።
በተለያየ አቅጣጫ የተያዘው ያንተ በረከት ይተፋ።
አሜን።
በተለያየ አቅጣጫ የተዘጋው ያንተ ነገር ይለቀቅ።
አሜን።
ያንቺ ደስታ ይለቀቅ። እጸልያለሁ፣ ይለቀቅ። ጤናሽ ይለቀቅ። ኢኮኖሚ ይለቀቅ። በረከት ይለቀቅ።
አሜን።
ጉብኝት ይሁንላቸው።
አሜን።
ሃሌሉያ ሃሌሉያ።
በጣም ነው መወዳችሁ።
ማታ ሸለፌ።
ይህንን መልእክት የምትከታተሉ በጠቅላላ
ሃሌሉያ።
ከጊዜ አንጻር እንጂ በዚህ ሰዓት እየደወላችሁ ለሁላችሁ ብጸልይላችሁ በጣም ደስ ይለኛል። ግን አንድ ነገር ቃል እገባላችኋለሁ። እኔም አብረውኝ ያሉ ቅዱሳን ወንድሞች ስለ እናንተ ይጸልያሉ። አሁን screen ላይ ስልክ ለማስቀመጥ ብዙም ለእኔ ስላልተመቸኝ አሁን የምነግራችሁን ስልክ መመዝገብ ትችላላችሁ። ምንነግራችሁን ስልክ መያዝ ትችላላችሁ። ከዛ በዛ ስልክ መሰረት ከዚህ ደቂቃ ጀምሮ እየደወላችሁ፣ እኛ ከኦንላይን እንወጣለን። እየደወላችሁ የጸሎት አገልግሎት ማግኘት ትችላላችሁ። ይህንን ስልክ ያዙ፦ 09 25 70 39 36፣ 09 13 15 36 39።
0989 51 50 40 በእነኚህ ስልኮች አማካይነት ደውሉ። ተጨማሪ ስልኮች እሰጣችኋለሁ። ተከታተሉኝ። እነኚህ ስልኮች የነቢይ አለማየሁን ስልክ እሰጣችኋለሁ። ይህንን ስልክ ያዙ፣ ትደውሉለታላችሁ፣ ይጸልይላችኋል። በውስጡ ያለውን መልካም ነገር ትካፈላላችሁ። 0953 09 27 66 በዚህ ስልክ ቁጥር ደውሉለት፣ ያገኛችኋል። እንደዚሁ የነቢይ ጫላን ስልክ መስመር ሰጣችኋለሁ። By the way ከኔ ጋር የሚያገለግሉ በጣም የምወዳቸው መንፈሳዊ ልጆቼ ናቸው። በእነሱ ውስጥ ያለውን ጸጋ አምንበታለሁ፣ እቀበላለሁ። ምንም አይነት ነገር ጥያቄ በእነሱ ጉዳይ ቢኖራችሁ ጻፉልኝ። በውስጣቸው ያለውን ጸጋ 100% አምናለሁ። ይጸልዩላችኋል፣ በረከታችሁ ይለቀቃል። የነቢይ ጫላን ስልክ አስቀምጥላችኋለሁ። 09 19 37 69 27 በዚህ ስልክ ደውሉለት፣ ይጸልይላችኋል፣ ትባረካላችሁ። ኢየሱስ ጌታ ነው። በእያንዳንዱ ቀን በእያንዳንዱ ደቂቃ እግዚአብሔር በእናንተ ሕይወት እንግዳ ነገር ያደርጋል።
አሜን።
እንደዚሁ እህታችንን ሪታንም በዚሁ ስልክ አማካኝነት ታገኟታላችሁ። በ09 53 09 27 66 እየተቀባበሉ ይጸልዩላቸዋል። እንግዳ ነገር ይሆናል። መልካም ነገር ይሆናል። ስለዚህ ሁላችሁም yes ዮዲትዬ እግዚአብሔር ይባርክሽ። በጣም እኮ እንደ ንስር ፈጣን ነሽ። ጸጋ ይብዛልሽ። ራፓ ካናቫናታ ራዲያባስ ዘመንሽ የተባረከ ይሁን። በጣም እየጸለይኩልሽ ነው ዮዲት፣ እግዚአብሔር እንዲረዳሽ በጣም እየጸለይኩልሽ ነው። ነገሮች መልካም እንዲሆኑልሽ በጣም እየጸለይኩልሽ ነው። ደግሞ አሁን ኦንላይን ያለሽ አልመሰለኝም። ስላየውሽ ደግሞ እጅግ በጣም ደስ ብሎኛል። በዚህ ቀን የተለቀቀውን በረከት ስለተካፈልሽ እግዚአብሔርን አከብራለሁ እና በውስጥ መስመር ጻፊልኝ፣ እንጸልያለን። ብዙ ጊዜ ልጸልይልሽ ደውያለሁ፣ አልተሳካልኝም። እግዚአብሔር መልካምን ነገር ያደርጋል። ሌሎቻችሁም እንደዚሁ እግዚአብሔር ዘመናችሁን ይባርክ። እየተከታተላችሁ ነው ያላችሁ፣ share እያደረጋችሁ ያላችሁ በጣም መልካም ነገር በሕይወታችሁ ይሆናል። ነገ ደግሞ ማለዳ ላይም ፕሮግራም አለኝ፣ ምሽት ላይም ፕሮግራም አለኝ። በቃ ምርጥ መልካም የሆነ ነገር በሕይወታችሁ ይፈጸማል። ኢየሱስ ጌታ ነው። በመጨረሻ ለእህታችን ሪታ እድል እሰጣታለሁ። ትባርካቸዋለች። በውስጡ ያለውን መንፈስ ታካፍላቸዋለች፣ ትተነብያለች። ከዛ እኔ ጸልዬ እንጨርሳለን። ፕሮግራም ስላለብን ነው። በጣም እንወዳቸዋለን። ሃሌሉያ።
እሺ፣ ጌታ ዘመናችሁን ይባርክ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
የአምላካችን ስም ይባረክ።
አሜን።
በኢየሱስ ስም እኔ ጸልያለሁ። የትኛው በበሽታ ውስጥ የምትኖሩ፣ የትኛው በጠላት እስር ውስጥ ያላችሁ ጸልያለሁ።
ዴላቫሻ አሜን።
በናዝሬቱ በኢየሱስ ስም ነፃ ውጡ።
አሜን።
የትኛውም የጨለማ ኃይል ከእናንተ ላይ ይሰበር።
አሜን።
የትኛውም በአየር ላይ የተለቀቀ የትኛውም የጨለማ ኃይል በሴት ልጆች በወንድ ልጆች ላይ የተለቀቀ በኢየሱስ ዘማሪያናትን ጓዳ ያስገባ፣ ነቢያትን ጓዳ ያስገባ አውሬ አሁን በኢየሱስ ስም ይያዝ።
ዳባዲያ አሜን።
በወሬ ምክንያት ጓዳ የገቡ በኢየሱስ ስም አገልጋዮች አሁን ግን ላይያዙ በኢየሱስ ስም መውጣት ሆነላቸው።
አሜን።
ድጋሚ በሰው ወሬ በኢየሱስ ስም ጓዳ ላይገቡ አሁን መውጣት ሆነላቸው።
አሜን።
የትኛውም እግዚአብሔር ሆይ እኔ ጸልያለሁ። አባት እግዚአብሔር ሆይ በሴት ባሪያዎችህ ላይ፣ እግዚአብሔር በወንድ ባሪያዎችህ ላይ የትኛውም እግዚአብሔር ኮቴያቸውን የሚከታተል፣ እግዚአብሔር አይምሯቸውን የሚከታተል፣ እግዚአብሔር ሆይ ከከፍታቸው ሊያወርዳቸው የሚፈልግ የትኛውም የአጋንንት ሴራ አሁን የፈረሰ ይሁን።
ኦ ኢየሱስ። አሜን።
የትኛውም የድግምት ኃይል አሁን የተመታ ይሁን።
አሜን።
አሁን በኢየሱስ ስም ጸልያለሁ፣ ነፃ ይውጡ።
አሜን።
አሁን እጸልያለሁ፣ በኢየሱስ ስም መፈታት ሆነላቸው።
አሜን።
በኢየሱስ ስም ከበሽታቸው መፈታት ሆነላቸው።
አሜን።
ከጭንቀታቸው በኢየሱስ ስም መውጣት ሆነላቸው።
አሜን።
እግዚአብሔር ሆይ ለእናት ለአባቶቻችን እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ ዘመናቸውን እግዚአብሔር ሆይ በአልጋ ላይ እንዲተኙ ያደረገ የትኛውም እግዚአብሔር የጥልቁ ስራው በኢየሱስ ስም የፈረሰ ይሁን።
አሜን።
የጨለማ ኃይል በኢየሱስ ስም የፈረሰ ይሁን።
አሜን።
እግዚአብሔር ሆይ በሴት ልጆች በወንድ ልጆች ላይ እግዚአብሔር ሆይ ተቀምጦ በአይምሯቸው ላይ ተቀምጦ የሚከስ የትኛውም የከሳሽ መንፈስ አሁን የወደቀ ይሁን።
አሜን።
በኢየሱስም ለምድሬ ጸልያለሁ፣ የወደቀ ይሁን።
አሜን።
የምድሬን ደም የሚፈልግ፣ የትውልድን ደም የሚፈልግ አሁን በኢየሱስ ስም የተመታ ይሁን።
አሜን።
በኢየሱስ ስም የተመታ ይሁን።
አሜን።
እጸልያለሁ በኢየሱስ ስም ምድሪቷን ወንድን እግዚአብሔር ከወንድም ጋር እግዚአብሔር ሊያጋጭ የሚፈልግ፣ እግዚአብሔር እህትን ከእህት ጋር ሊያጋጭ የሚፈልግ፣ ደም እንዲፋሰስ የሚፈልግ የትኛውም እግዚአብሔር የተደገመ ድግምት አሁን የፈረሰ ይሁን።
አሜን።
ከምድሬ ላይ የፈረሰ ይሁን።
አሜን።
እግዚአብሔር ሰርተው እንዳይባረኩ ያደረገ አውሬ የተመታ ይሁን።
አሜን።
እግዚአብሔር ብዙዎች እግዚአብሔር ሰርቼ እለወጣለሁ ይላሉ። ነገር ግን እግዚአብሔር በጠላት ነገራቸው የተያዘ አሁን መለቀቅ ይጀምር።
አሜን።
አሁን በረከታቸው መለቀቅ ይጀምር።
አሜን።
አሁን በኢየሱስ ከታሰሩት ሰንሰለት መፈታት ይሁንላቸው።
አሜን።
ሰንሰለቱ በኢየሱስ ስም የተበጠሰ ይሁን።
አሜን።
መርገም የተሰበረ ይሁን።
አሜን።
እንቅፋት ከመንገዳቸው ይነሳ።
አሜን።
እግዚአብሔር በውጭ ሀገር ያሉ፣ እግዚአብሔር እየለፉ ያሉ፣ እግዚአብሔር እለወጣለሁ እያሉ ያሉ፣ ነገር ግን እግዚአብሔር ሰርተው ሰርተው ያው የሆነባቸው፣ አሁን ግን እጸልያለሁ በኢየሱስ ስም የተሰበረ ይሁን።
አሜን።
ሰርተው እንዳይለወጡ ያደረገ ይሰበር።
አሜን።
እኔ አምናለሁ በኢየሱስ ከአሁን ሰዓት ጀምሮ መፈታት ሆኗል።
አሜን።
ከአሁን ሰዓት ጀምሮ ሰርቶ መለወጥ ሆኗል።
አሜን።
ሰርታችሁ እንዳትባረኩ ያደረገ ከዚህ ሰዓት ጀምሮ አሁን በኢየሱስ አበቃ።
አሜን።
አሁን ሰርቶ መባረክ ይሆናል።
አሜን።
አሁን ሰርቶ መለወጥ ይሆናል።
አሜን።
በሽታ ከአሁን ሰዓት ጀምሮ ተመታ።
አሜን።
መርገም ተመታ።
አሜን።
እንቅፋት ተመታ።
አሜን።
ዘማሪዎችን ሊይዝ የወጣ፣ አገልጋዮችን ሊይዝ የወጣ፣ ከበረከታቸው ሊያስቀራቸው የወጣ፣ ከአገልግሎታቸው ሊያስቀራቸው የወጣ አሁን በኢየሱስ ስም ይመታ።
አሜን።
አሁን በኢየሱስ ስም ይመታ።
አሜን።
ኢትዮጵያን በኢየሱስ ስም የሚፈልግ የትኛው መርገም ይሰበር።
አሜን።
የትኛው እንቅፋት ይሰበር።
አሜን።
እግዚአብሔር ሆይ ይህን ታደርጋለህ። ተባረክ።
አሜን።
እንወድሃለን።
አሜን።
በምትወደው በሕያው ልጅ በኢየሱስ
ሃሌሉያ።
አሜን።
ጌታ ኢየሱስ ይባረክ።
አሜን።
በዚህ ተገኝታችሁ ስላገለገላችሁ ነቢይ ጫላ፣ ዘማሪት ሪታ፣ ነቢይ አሌክስ በጣም እናመሰግናለን። ይህ የጽድቅ ቲቪ Worldwide ነው። YouTube channel አለን የጽድቅ ቲቪ የሚል፣ subscribe አድርጉ። በጣም አዳዲስና ድንቅ የሆኑ አገልግሎቶች በዛ መስመር ይለቀቃሉ። ይህንን አገልግሎት በተለያየ አቅጣጫ መርዳት መደገፍ የምትፈልጉ ይህ የጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን የአገልግሎት መስመር ነው። ቤተ ክርስቲያኒቱን መደገፍ የምትፈልጉ፣ ከጎናችን መቆም የምትፈልጉ በዋትሳፕ በኩል ልትጽፉልኝ ትችላላችሁ። እንዲሁም በሜሴንጀር ልትጽፉልኝ ትችላላችሁ። የእግዚአብሔር ስራ በቅዱሳን ነው የሚሰራው። ደስ ያለው ውስጡ የተነካ የእግዚአብሔርን ስራ ከእናንተ ጋር እሰራለሁ ያለ ከእኛ ጋር መሰለፍ ይችላል። ከዛ ውጭ ግን ጸጋ መካፈል፣ ሃሌሉያ፣ በረከት መካፈል መብታችሁ ነው። የእግዚአብሔር ስራ በእናንተ ይቀጥላል።
አሜን።
I love you so much። እንወዳችኋለን። ተባረኩልን።
ሻሎም።
ሻሎም። አሜን።